ዕፀ ጳጦስ ይእቲ እንተ በአማን ይብልዋ ቅድስተ ቅዱሳን አንቀጸ ብፁዓን መዝገቡ ለቃል ሰአሊ ለነ ማርያም።
አበው ቀሳውስት፣ ላእካነ ምስጢር ዲያቆናት፣ በዚህ ያላችሁ ሁላችሁ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ በአንድ የመጽሐፍ ቅዱስ ክፍለ ምንባብ ላይ እንማማራለን። ንባቡ ትንሽ ረዘም ይላል። በሰፊው አንብቤ ለማሰማት እሞክራለሁ። የትምህርታችን ርዕስ የሚሆነው የገባኦን ሰዎች የሚል ይሆናል። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 9 እና ምዕራፍ 10 ቢያንስ እስከ ቁጥር 28 ላይ ነው ታሪኩ ያለው። ቢያንስ የተወሰነውን በንባብ ማሰማት ማስታወስ አስፈላጊ ነው። እንዲህም ሆነ፣ በዮርዳኖስ ማዶ በተራራማው በሜዳውም በታላቁ ባህር ዳር በሊባኖስም ፊት ለፊት የነበሩ ነገሥት ሁሉ ኬጤዎናዊው፣ አሞራዊውም፣ ከነዓናዊውም፣ ፌርዛዊውም፣ ኤቄዮናዊውም፣ ኢያቡሳዊያዊውም፣ ጌርጌሴኖናዊውም ይህን በሰሙ ጊዜ የኢያሱንና እስራኤልን ሁሉ ሊወጉ አንድ ሆነው ተሰበሰቡ። በገባኦን የሚኖሩ ሰዎች ግን እግዚአብሔር በኢያሪኮና በጋይ ያደረገውን በሰሙ ጊዜ እነርሱ ደግሞ ተንኮል አድርገው መጡ። ለራሳቸውም ስንቅ ያዙ። በትከሻቸውም ላይ አሮጌ ዓይበትና ያረጀና የተቀደደ የተጠቀመም የጠጅ ረዋት ተሸከሙ። በእግራቸውም ያደረጉት ጫማ ያረጀና ማዘቢያው የተበጣጠሰ፣ ልብሳቸውም በላያቸው ያረጀ ነበር። ለስንቅም የያዙት እንጀራ ሁሉ የደረቀ የሻገተና የተበላሸ ነበረ። ወደ ኢያሱና ወደ እስራኤል ጉባኤ ወደ ጌልጌላ መጥተው ለኢያሱና ለእስራኤል ሁሉ ከሩቅ ሀገር መጥተናል፣ አሁንም ከእኛ ጋር ቃል ኪዳን አድርጉ አሉ። የእስራኤልም ልጆች ኤወናውያንን ምናልባት በመካከላችን የምትቀመጡ እንደሆነ እንዴትስ ከእናንተ ጋር ቃል ኪዳን እናደርጋለን? አሏቸው። ኢያሱንም እኛ ባሪያዎችህ ነን፣ ከሩቅ ሀገርም ነን አሉት። ኢያሱም እናንተ እነማን ናችሁ? ከወዴትስ መጣችሁ? አላቸው። እነርሱም አሉት በአምላክህ በእግዚአብሔር ስም እጅግ ከራቀ ሀገር ባሪያዎችህ መጥተናል። ዝናቡንም ዝናውንም በግብፃውያንም ያደረገው ሁሉ በዮርዳኖስ ማዶ በነበሩት ሁሉ በአሞራውያን ነገሥት በሐሴቦን ንጉሥ በሴዎን በአስታሮትና በኤድራይን የነበረውን በባሳን ንጉሥ በዐግ ያደረገውን ሁሉ ሰምተናል። ሽማግሌዎቻችንና የሀገራችን ሰዎች ሁሉ ለመንገድ ስንቅ ያዙ፣ ልትገናኟቸውም ሂዱ፣ እኛ ባሪያዎቻችሁ ነን፣ አሁንም ከእኛ ጋር ቃል ኪዳን አድርጉ በሏቸው አሉን። ወደ እናንተ ለመምጣት በተነሳንበት ቀን ይህን እንጀራ ትኩሱን ለስንቅ ከቤታችን ያዝነው፣ አሁንም እነሆ ደርቋል ሻግቷልም። እነዚህም የጠጅ ረዋቶች አዲሶች ሳሉ ሞላንባቸው፣ እነሆም አርጅተው ተቀደዋል። መንገዳችንም እጅግ ስለራቀብን እንዲህ ልብሶቻችንና ጫማዎቻችን አርጅተዋል። አለቆችም ከስንቃቸው ወሰዱ፣ እግዚአብሔርንም አልጠየቁም። ኢያሱም ከእነርሱ ጋር ሰላም አደረገ። በሕይወት እንዲተዋቸውም ከእነርሱ ጋር ቃል ኪዳን አደረገ። የማኅበሩም አባቶች ማሉላቸው። ከእነርሱም ጋር ቃል ኪዳን ካደረጉ ከ3 ቀን በኋላ ከቅርብ እንደሆኑና በአጠገባቸው እንደሚኖሩ ሰሙ። የእስራኤልም ልጆች ተጉዘው በሦስተኛው ቀን ወደ ከተሞቻቸው ደረሱ። ከተሞቻቸውም ገባዖን፣ ከፈራ፣ ብኤሮትና ኢያሪም ነበሩ። የማኅበሩም አለቆች በእስራኤል አምላክ በእግዚአብሔር ስለማሉላቸው የእስራኤል ልጆች አልገደሏቸውም። ማኅበሩም ሁሉ በአለቆቹ ላይ አጉረመረሙ። አለቆቹም ሁሉ ለማኅበሩ ሁሉ በእስራኤል አምላክ በእግዚአብሔር ምለንላቸዋል፣ ስለዚህ እንነካቸው ዘንድ ምንም አንችልም። ስለማልንላቸው መሐላ ጥፋት እንዳይሆንብን ይህን አናድርግባቸው፣ በሕይወትም እንተዋቸው፣ እንግዛቸውም አሏቸው። አለቆቹም እንደገና ዓይናችን ፈዘዝ እያለች መጣች። እርጅና እንደዚህ ቅርብ አይመስለንም ነበር በእውነቱ። አለቆቹም አዳንናችሁ፣ ለማኅበሩም እንጨት ትቆርጡና ውሃ ትቀዱ ዘንድ መደብናችሁ አሏቸው። አለቆቹም እንደዚሁ አዘዟቸው። ኢያሱም ጠርቶ እናንተ በመካከላችን የምትኖሩ ስትሆኑ ከእናንተ እጅግ የራቅን ነን ብላችሁ ለምን አታለላችሁን? አሁንም የተረገማችሁ ሁኑ፣ ለእኔም ለአምላኬም እንጨት ቆራጭ ውሃም ቀጂ የሆነ ባሪያ ከእናንተ አይጠፋም አላቸው። መልሰውም ኢያሱን እኛ ባሪያዎችህ ምድሪቱን ሁሉ ይሰጣችሁ ዘንድ በእርሷም የሚኖሩትን ሁሉ ከፊታችሁ ያጠፋ ዘንድ አምላክህ እግዚአብሔር ባሪያው ሙሴን እንዳዘዘ በእውነት ሰምተናል። ስለዚህ ከእናንተ የተነሳ ስለ ነፍሳችን እጅግ ፈራን፣ ይህንም ነገር አድርገናል። አሁንም እነሆ በእጃችሁ ውስጥ ነን፣ እንደወደዳችሁ ደስ እንደሚላችሁ አድርጉብን አሉት። ኢያሱስም እንዲሁ አደረገባቸው፣ ከእስራኤልም ልጆች እጅ አዳናቸው፣ አልገደሏቸውም። በዚያም ቀን ኢያሱ እነርሱን ለማኅበሩና ለእግዚአብሔር መሠዊያ እንጨት ቀራጮችና ውሃ ቀጂዎች አደረጋቸው። ስለዚህም የገባዖን ሰዎች ለማኅበሩና ለእግዚአብሔር መሠዊያ እግዚአብሔርም ለመረጠው ስፍራ እስከ ዛሬ ድረስ እንጨት ቆራጮች፣ ውሃ ቀጂዎች ሆኑ። እንዲህም ሆነ የኢየሩሳሌም ንጉሥ አዶኒቤዜቅ ኢያሱ ጋይን እንደያዘ ፈጽሞም እንዳጠፋት በኢያሪኮና በንጉሷም ያደረገውን እንዲሁ በጋይና በንጉሷ እንዳደረገ የገባዖንም ሰዎች ከኢያሱና ከእስራኤል ጋር ሰላም እንዳደረጉ በመካከላቸውም እንደሆኑ በሰማ ጊዜ ገባዖን ከነገስታት ከተሞች አንዲቱ ታላቅ ከተማ ስለሆነች ከጋይም ስለበለጠች ሰዎቿም ሁሉ ኃያላን ስለነበሩ እጅግ ፈራ። ስለዚህም የኢየሩሳሌም ንጉሥ አዶኒቤዜቅ ወደ ኬብሮን ንጉሥ ወደ ኤላም፣ ወደ የርሙት ንጉሥም ወደ ፊዶን፣ ወደ ለኪሶን ንጉሥ ወደ ኤፍታ፣ ወደ አዶላም ንጉሥ ወደ ዳቤር ልኮ ወደ እኔ ኑ ከኢያሱና ከእስራኤልም ልጆች ሰላም አድርገዋልና ገባዖንን ለመውጋት አግዙኝ አለ። አምስቱም የኢያቡሴዎን ነገስት የኢየሩሳሌም ንጉሥ፣ የኬብሮን ንጉሥ፣ የየርሙት ንጉሥ፣ የላኪስ ንጉሥ፣ የአዶላም ንጉሥ ከሰራዊቶቻቸው ሁሉ ጋር ተሰብስበው ወጡ። ከገባዖን ጋር ሊጋጠሙ ከበቧት። የገባዖንም ሰዎች ኢያሱ ወደ ሰፈረበት ወደ ጌልጌላ ልከው ባሪያዎችህን ለመርዳት እጅህን አትመልስ፣ በተራራማው ሀገር የሚኖሩ የአሞሬዎናውያን ነገስት ሁሉ ተሰብስበውብናልና ፈጥነህ ወደኛ ውጣ፣ አድነንም እርዳንም አሉት። ኢያሱም ከእርሱ ጋር የነበሩት ተዋጊዎች ሁሉ ጽኑዓን ኃያላኑም ሁሉ ከጌልጌላ ወጡ። እግዚአብሔርም ኢያሱን በእጅህ አሳልፌ ሰጥቻቸዋለሁና አትፍራቸው፣ ከእነርሱም አንድ ሰው በፊትህ የሚተርፍ የለም አለው። ኢያሱም ከጌልጌላ ሌሊቱን ሁሉ ገስግሶ በድንገት ደረሰባቸው። እግዚአብሔርም በእስራኤል ፊት አስደነገጣቸው፣ በገባዖንም ታላቅ መምታት መታቸው። ከእስራኤልም ልጆች ሁሉ እየሸሹ በቤት ሆሮን ቁልቁለት ሲወርዱ ወደ አዜቃና ወደ መቄዳ እስኪደርሱ ድረስ እግዚአብሔር ከሰማይ ታላላቅ የበረዶ ድንጋይ አወረደባቸውና ሞቱ።
የእስራኤልም ልጆች በሰይፍ ከገደሏቸው ይልቅ በበረዶ ድንጋይ የሞቱት በለጡ። ያን ጊዜም እግዚአብሔር በእስራኤል ልጆች እጅ አሞሬዋውያንን አሳልፎ ሰጠ። እርሱ በገባዖን እነርሱ ባጠፉበት እነርሱም ከእስራኤል ልጆች ፊት በጠፉበት ቀን ኢያሱ ከእግዚአብሔር ጋር ተነጋገረ፣ እንዲህም አለ፦ በገባዖን ላይ ፀሐይ ትቁም፣ በኤሎንም ሸለቆ ጨረቃ። እግዚአብሔርም ጠላቶቻቸውን እስኪያጠፉ ድረስ ፀሐይና ጨረቃ በየቦታቸው ቆሙ። ይህም እነሆ በዚህ መጽሐፍ በጊዜው ተጻፈ። ፀሐይም በሰማይ መካከል ቆመች፣ አንድ ቀንም ሙሉ ያህል አልጠለቀችም። እግዚአብሔር ለእስራኤል ይዋጋ ነበርና። እግዚአብሔር የሰውን ቃል የሰማበት እንደዚያ ያለ ቀን ከዚያ በፊት ከዚያም በኋላ አልነበረም። ኢያሱም ከእርሱ ጋር እስራኤል ሁሉ ወደ ሰፈራቸው ወደ ጌልጌላ ተመለሱ። እነዚህም አምስት ነገሥት ሸሽተው በመቄዳ ዋሻ ተሸሸጉ። ለኢያሱም አምስቱ ነገሥት በመቄዳ ዋሻ ተሸሽገው ተገኙ ብለው ነገሩት። ኢያሱም እንዲህ አለ፣ ወደ ዋሻ አፍ ታላላቅ ድንጋይ አንከባላችሁ ይጠብቋቸው ዘንድ ሰዎችን በዚያ አኑሩ። እናንተ ግን አትዘግዩ፣ ጠላቶቻችሁንም እስከ መጨረሻው ተከታትላችሁ ያዟቸው፣ አምላካችሁም እግዚአብሔር በእጃችሁ አሳልፎ ሰጥቷቸዋልና ወደ ከተሞቻቸው እንዳይገቡ ከልክሏቸው አለ። እስኪጠፉም ድረስ ኢያሱና የእስራኤል ልጆች በታላቅ መምታት መምታታቸውን በፈጸሙ ጊዜ ከእነርሱ ያመለጡት ወደ ተመሸገ ከተማ በገቡ ጊዜ ሕዝቡ ሁሉ ኢያሱ ወደ ሰፈረበት ወደ መቄዳ በደህና ተመለሱ። በእስራኤል ልጆች ላይ ምላሱን ማንቀሳቀስ የደፈረ ማንም ሰው የለም። ኢያሱም የዋሻውን አፍ ክፈቱ፣ እነዚያንም አምስት ነገሥት ከዋሻቸው ወደ እኔ አምጧቸው አለ። እንዲህም አደረጉ። አምስቱንም ነገሥት የኢየሩሳሌምን ንጉሥ፣ የኬብሮንም ንጉሥ፣ የየርሙትንም ንጉሥ፣ የላኪስንም ንጉሥ፣ የአዶላንም ንጉሥ ከዋሻው ወደ እርሱ አወጧቸው። እነዚያንም ነገሥት ወደ ኢያሱ ባመጧቸው ጊዜ ኢያሱ የእስራኤልን ሰዎች ሁሉ ጠራ። ከእርሱም ጋር የሄዱትን የተዋጊዎች አለቆች ቅረቡ፣ በእነዚህም ነገሥት አንገት ላይ እግራችሁን አኑሩ አላቸው። ቀረቡም፣ በአንገታቸውም ላይ እግራቸውን አኖሩ። ኢያሱም በምትወጓቸው በጠላቶቻችሁም ሁሉ ላይ እንዲሁ እግዚአብሔር ያደርጋልና አትፍሩ፣ አትደንግጡ፣ ጽኑ፣ አይዟችሁ አላቸው። ከዚህም በኋላ መጥተው ገደሏቸው። በአምስት ዛፎችም ላይ ሰቀሏቸው። እስከ ማታም ድረስ በዛፎቹ ላይ ተሰቅለው ቆዩ። ፀሐይም ልትገባ በቀረበች ጊዜ ኢያሱ አዘዘ፣ ከዛፎቹ አውርዷቸው፣ አወረዷቸው። ተሸሽገውም በነበሩባቸው ዋሻ ጣሏቸው። እስከ ዛሬም ድረስ በዋሻው አፍ ታላላቅ ድንጋይ ተደርጓል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንደሰማችሁት ሁለት ረዘም ረዘም ያሉ ታሪኮች ናቸው ያነበብኩላችሁ ተከታታይ ሆኖ። የመጀመሪያው የገባዖን ሰዎች ከእስራኤል ከኢያሱና ከእስራኤል ጋር ምን አይነት ስምምነት አድርገው እንደተረፉ ያስረዳል አይደለም። ሁለተኛው ደግሞ ከእስራኤል ጋር ተስማምተው ኢያሱና እስራኤል ሰዎች ከሚያደርሱባቸው መከራ ሲድኑ ሌሎቹ አምስቱ ነገስተ አህዛብ ደግሞ ሰራዊቶቻቸውን አስከትተው ለጦርነት መጡባቸው። እነሱም ወደ ኢያሱና ወደ እስራኤል ላኩ። ኢያሱና ሰራዊቱም ሌሊት ገስግሰው መጥተው እንዴት እንዳዳኗቸው፣ እንዴት እንዳጠፏቸው፣ እግዚአብሔርም ምን አይነት ተአምር እንዳደረገ በመጽሐፍ ተጽፏል። ባጭሩ መቼም ሶስት ተአምራትን አይታችኋል አይደለም? አዎ። የመጀመሪያው የድንጋይ በረዶ፣ የበረዶ ድንጋይ እግዚአብሔር ከሰማይ ምን አደረገ ይላል? አወረደባቸው፣ አጠፋቸው ይላል። ሁለተኛ ደግሞ ፀሐይና ጨረቃን በቦታቸው እንዳይንቀሳቀሱ አደረገ ይላል። የመጨረሻው ያው የጦርነቱ ፍጻሜና እስከ መጨረሻው አጥፍቶ እነዚህን አምስቱንም ነገስት በአንድ ዋሻ እንዲያዙ አድርጎ እንዴት እንደጠፉ የሚናገር ታሪክ ነው። ስለ ታሪኩ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። አሁን እኔ የማደርገው አንደኛ መጽሐፈ ኢያሱ ምንድን ነው ለክርስቲያኖች የሚጠቅመው? ምን መልእክት ነው ያለው? ይሄ ያለፈ ታሪክ አይደለም ወይ የሚል ጥያቄም አንዳንድ ሰዎች ስለሚያነሱ የዚህም መጽሐፍ ጠቀሜታ ልክ እንደዚህ መጽሐፍ ሌሎቹ መጽሐፍት ለአንድ ክርስቲያን ለአሁኑ ክርስቲያናዊ ሕይወቱ ያለው አስተዋጽኦ ምንድን ነው የሚለው ማየት ነው። ነባራዊውን ታሪኩን ራሱ ወደኋላ መለስ ብለን ትንሽ ቃኘት አድርጎ ማየት በጣም አስፈላጊ ነው። ይሄ በጣም አስፈላጊ ነው። የመጀመሪያው ከታሪኩ የምንማረው ትልቅ ትምህርት አለ። ከታሪኩ የምንማረው ምንድን ነው?
እስራኤል ግብፅ ውስጥ 215 ዓመት ከኖሩ በኋላ በሙሴ መሪነት ከግብፅ ወጥተው አገራቸው ከነዓንን ለመውረስ 40 ዓመት ተጉዘው ሲደርሱ ከዚያ በኋላ በምድሪቱ የነበሩትን ሰዎች ሁሉ እግዚአብሔር እንዲያጠፋ ወስኖባቸው እያጠፋ እያጠፋ በምትኩ እስራኤልን ነው የተካው። የምናውቀው ታሪክ ይሄ ነው አይደለም? ግን በዚያ ውስጥ መጽሐፈ ኢያሱ ውስጥ የምናገኘው አስደናቂ ነገር ልክ እንደ ገባኦን ሰዎች ከሚጠፋው ወገን ሆነው ግን ደግሞ በእንዲህ አይነት መንገድ ሳይጠፉ የቀሩና አብረው ከእስራኤል ጋር የርስት ተካፋይ ለመሆን የበቁ ሰዎች መኖራቸውን ነው። በጣም አንዱ አስደናቂ ታሪክ ይሄ ነው። በነገራችን ላይ እስራኤል ከዚያ በኋላ የእስራኤል ሕዝብ የሚባለው ከነገደ ያዕቆብ የመጣው 12ቱ ነገድ ብቻ አይደለም ማለት ነው። አይደለም? ከጠፋውና ከሚጠፋው ሕዝብ ውስጥ ሳይጠፋ የቀረና አብሮ መኖር የተፈቀደለት አብሮ ለርስት የበቃ አለ። ይህ የመጀመሪያው አስገራሚ አስተማሪ ታሪክ ነው። ለምንድን ነው እንደዚህ የምንለው? ለርስት ለእግዚአብሔር ርስት፣ አሁን ይሄ ምድራዊቷ ርስት ከነዓን የገነት የመንግስተ ሰማያት ምሳሌ ስለሆነች የተገባቸው ምርጦች አሉ። ግን ደግሞ የማይገባቸው ከምንላቸው ውስጥ እግዚአብሔር ወይም እንደማይገባቸው እኛ ከምናስባቸው ውስጥ ወይም ኑሯቸውና ሕይወታቸው የማይገባ አኗኗር ነው ተብለው በመጽሐፍ ቅዱስ ከሚታወቁት ውስጥ በሆነ ጥበብ በሆነ እግዚአብሔር ቸርነት ከቅዱሳኑ ጋር እኩል ርስት የመካፈል የሚሰጣቸው ሰዎች አሉ ማለት ነው። ይሄ ለእኛ ለክርስቲያኖችም ሰዎችን እንዳንንቅ በማንም ሰው ላይ እንዳንመጻደቅ ከሚያደርጉ መሰረታዊ የታሪካዊ ምሳሌዎች አንዱ ይሄ ነው። ምክንያቱም ሊጠፋ ከተፈረደበት ውስጥ ሊሞት ከተፈረደበት ውስጥ በመጨረሻዋ ሰዓት ለርስት ተካፋይ የሚሆን ሰው አለ። ልክ እንደ ፈያታዊ ዘየማን ማለት ነው። አሁን ፈያታዊ ዘየማን ሁላችንም እንደምናውቀው የተለመደ ታሪክ ስለሆነ በሚሞትባት ቅጽበት ርስት የወረሰ ሰው ነው። በዚያች ቅጽበት ማለት ነው። የገባዖን ሰዎችም በሚጠፉባቸው ዕለታት ከርስት በሚነቀሉበት ለዘላለም ልክ እንደዚህ እንደ አምስቱ ነገስተ አሕዛብ ጨርሰው በሚጠፉበት ጊዜ በዚያች ቅጽበት በፍጥነት ከኢያሱና ከእስራኤል ጋር አታለውም ቢሆን፣ በጣም ይገርማል እኮ፣ አታለውም ቢሆን ስምምነት አድርገው እንደገና ከነሱ ጋር በዚያው ምድር ለመኖር የበቁ፣ እንደገና ርስት ውስጥ የገቡ፣ እንደገና የተተከሉ፣ እንደተተከሉ የቀሩ፣ እንደጸደቁ የቀሩ እንደዚህ አይነት ሰዎች አሉ። በእውነቱ ምንም የእስራኤልን ክብር ባያገኙትም ማዕረጋቸው ክብራቸው በእስራኤል መጠን ባይሆንም ርስቲቱን ግን ተካፍለው እንዲኖሩ እግዚአብሔር ፈቅዶላቸዋል። እኛንም እግዚአብሔር እንደዛ ያድርግልን። ገነት መንግስተ ሰማያት የምርጦች ናት፣ የምርጦች ናት፣ የምርጦች ናት። ምርጦቹን አውቆ ከነሱ ጋር ተስማምቶ ደግሞ ከነሱ ርስት መካፈል ከአሕዛብ ዘንድ ታይቶ የማይታወቅ አስተዋይነት ነው። ሌሎች እኮ ከአሕዛብ እንዲህ ያደረገ የለም። ከእስራኤል ጋር ልስማማ ያላለ ሌላ ሌላ አለ የለም። የተስማሙት እነዚህ የገባዖን ሰዎች ብቻ ናቸው። እና የመጀመሪያውና በጣም አስተማሪው አስፈላጊው ነገር ይሄ ነው። ሶስት አጫጭር መልእክቶችን ከዚች ታሪክ ብቻ መውሰድ እንችላለን። አንደኛ፣ እስራኤል የምትባለው ወይም የጥንቷ ከነዓን በትውልድ እስራኤል የሆኑ ሰዎች ብቻ ርስት አይደለችም ማለት ነው። ሌሎች አሕዛብም ምን አድርገዋታል ማለት ነው? ተካፍለዋታል፣ ወርሰዋታል። ይኸው መጽሐፍ ቅዱስ ያስረዳል። ገፋ ስንልም በሌሎቹ ምዕራፎች ምዕራፍ 16፣ 17 ላይ ኢያቡስም በኢየሩሳሌም ዙሪያ እንደቀሩ፣ ከነዓንም ይሄ በኋላም ጌታ በወንጌል ሲያስተምር የልጆቹን አንስቶ ለውሾች መስጠት አይገባም ሲላት ያቺ ሴት ያስደነቀችው፣ በእስራኤልስ እንኳን እንዲህ ያለ እምነት አላገኘውም፣ ጌታ ሆይ ውሾችም እኮ ከጌቶቻቸው ማዕድ የሚወድቀውን ፍርፋሪ ይበላሉ ብላ ያስደነቀችው ከነዓናዊት ከከነዓን ወገንም ሙሉ በሙሉ ሳይጠፉ ኤፍሬም በሚባለው አሁን ይሄ የኤልሳቤጥና የዘካርያስና የኤልሳቤጥ ወይም የዮሐንስ መጥምቅ ወላጆች ባሉበት በኮረብታው አካባቢ ወደ ደቡብ ምዕራብ ከኢየሩሳሌም ወጣ ያለው ኮረብታው አካባቢ ከነዓን ዘሮችም እንደቀሩ መጽሐፍ ቅዱስ ያስረዳል። እዚሁ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 16 እና 17 እነዚህን ተከታታይ ታሪኮች በተከታታይ ያስረዳል። ስለዚህ የመጀመሪያው መልእክት የምንወስደው እስራኤል አሁን እስራኤል ተብላ ሀገሪቱ የምትጠራበት መሬቷ የምትጠራበት የጥንቷ ከነዓን እሷን የወረሷት የ12ቱ ነገድ እስራኤል ብቻ ሳይሆኑ ከአሕዛብ ወገንም እግዚአብሔርን በማምለክና እነሱን በማገልገል እንዲኖሩ የተፈቀደላቸው ከአሕዛብ ወገን አሉ ማለት ነው። የመጀመሪያው የምንማረው ነገር ይሄ ነው በእውነቱ። እነዚህ ሁለተኛው የምንማረው እነዚህ እንዴት ተረፉ ስንል በተለይ የገባዖን ሰዎች በስምምነት ከእስራኤል ጋር በመስማማት የእነሱን አምላክ የእስራኤልን አምላክ በማመን ነው እንጂ በሌላ መንገድ አይደለም። በሌላ መንገድ አይደለም። የእስራኤልን አምላክ አምነዋል፣ እንታዘዛለን ብለዋል፣ እናገለግላለን። እንደሰማችሁት ለቤተ መቅደሱና በዚያ ላለው አገልግሎት ሁሉ እንጨት ቆራጮችና ውሃ ቀጂዎች መሆን ተፈቅዶላቸዋል። ይሄ በሐዲስ ኪዳን በነገራችን ላይ ይሄ ትልቅ ስጦታ ነው፣ ትልቅ ጸጋ ነው። ለምሳሌ በእኛ ቤተክርስቲያን አሁን የቧንቧ ውሃ ሳይመጣ በገጠሩ አሁንም ድረስ ለቤተ መቅደስ አገልግሎት ውሃ ከምንጭ ውሃ ይቀዳል፣ ከወራጅ ውሃም ሊቀዳ ይችላል። ይህን መቅዳት የሚፈቀድላቸው ሰዎች የተመረጡ ሰዎች ናቸው። ማንም ሰው መቅዳት አይፈቀድለትም። ይህን ታውቃላችሁ ይሆን? እዚህ ከተማ ያላችሁት ተፈቀደላቸው። እንዲያውም የቤተ ክርስቲያን ሊቃውንት ምን ብለው ያስተምራሉ? ይሄን ለድሆች መበለቶች፣ በንጽህና ለሚኖሩ ድሆች መበለቶች ነው የተፈቀደው ይላሉ። እንጨት መፍለጥም እዚያም አለ። ለቤተልሔም ግብር፣ ለግብረ ቤተልሔም የሚሆነውን እንጨት መፍለጥ የተፈቀደላቸው ሰዎች አሉ። ለምንድን ነው የተፈቀደበት ምክንያት ሲያስረዱ ድሆች ልክ እንደ ባለጸጎች ለመስዋዕት የሚሆነውን ወይኑን ስንዴውን ማምጣት አይቻላቸውም። ግን እነሱ ውሃውን አምጥተው ወይኑ የሚዘጋጀው ለስጋው ደሙ የምንጠቀምበት በኋላ ተለውጦ ደም የሚሆነው ወይኑ የሚዘጋጀው በውሃ ጭምር ስለሆነ መጠኑ ሁሉ በመጽሐፍ የተጻፈ ነው። መቼም ሰምታችሁት እንደሚሆን አውቃለሁ አይደለም? ስንቱ እጅ ውሃ መሆን እንዳለበት፣ ስንቱ እጅ ወይን መሆን እንዳለበት ስርዓት ያለው ነገር። ስለዚህ ባለ ወይኑ ወይን ያመጣል፣ ባለ ውሃዋ ውሃ ታመጣና በቤተ መቅደስ በቤተ ክርስቲያን አገልግሎት ውስጥ እግዚአብሔርን በማምለክ ሂደት ውስጥ ለእግዚአብሔር መባ፣ ለእግዚአብሔር መስዋዕት፣ ለእግዚአብሔር አስራት የማይሰጥ ሰው የመስዋዕቱ ተሳታፊ መሆን ስለማይገባው ድሆች የሚሰጡት በማጣት ከዚህ እንዳይከለከሉ፣ ከጸጋ ከረድኤት ከበረከት እንዳይጎሉ ለማንም የማይቸግረውን ውሃ ማምጣትና እንጨት ፈልጦ ማምጣት ተፈቀደላቸው። በዚህም እኩል ከባለጸጎቹ ጋር መስዋዕቱን አብረው እንዲሰሩት እንዲሳተፉበት ተደረገ ማለት ነው። ስለዚህ ክብር ነው፣ እኩል ነው፣ የተናቀ ነገር አይደለም። ከባለጸጎቹ ወይን ካመጣውና ምክንያቱም በዚያ ተዘጋጅቶ እኩል ነው የምንቆርበው። ያንተ ውሃ ነው ተነጥሎ ይቅር አይባልም፣ ያንቺ ውሃ ነው አይባልም። አይደለም እንዴ? እንደዛው ህብስቱም የሚዘጋጅበት እንጨት ይመጣል። ስንዴውን ያመጣው ብቻ አይደለም፣ ያን ያመጣው በዚያ ጣዕም አግኝቶ ኃይል አግኝቶ ተዘጋጅቶ ተቀድሶበት ተለውጦ ስጋ አምላክ ሆኖ እንቀበለዋለን። ስለዚህ ማንኛውም ድሃ በቤተ ክርስቲያን ውስጥ መባው የተካተተ እንዲሆን ቤተ ክርስቲያን ተጨንቃ ያደረገችው። ስለዚህ የገባዖን ሰዎችም የተሰጣቸው ቀላል አይደለም። እንጨት መልቀምና ውሃ መቅዳት መሰጠቱ ቀላል አይደለም። በመባው ሂደት በመስዋዕቱ ሂደት ተሳታፊ አድርጓቸዋል። አማኞች አምላኪዎች መሆናቸውም ይሄ ያስረዳል ማለት ነው። ሁለተኛው ከነሱ ቀጥታ ከታሪኩ የምንማረው ይሄ ነው፣ ከታሪኮቹ። ሶስተኛው ግን መልእክቱ ነው፣ ምስጢራዊ መልእክቱ ነው። ምስጢራዊ መልእክቱ ለሁላችንም ነው። ልክ እንደነሱ ብዙዎቻችን ለእግዚአብሔር መንግስት የተገባን ለርስት የተገባን ሰዎች ላንሆን እንችላለን። እንደነሱ ብልህነት ካለ ግን ኃጢአታችንን ተናዘን አለማመናችንን አሳይተን ለእግዚአብሔር መንግስት ልንበቃ እንችላለን ማለት ነው። የመጀመሪያ ባጭሩ ይህን እናነሳውና ይሄኛውን መልእክት ወደኋላም ዛሬ የትምህርቱም አንዱ ግብ እዚህ ላይ ስለሚያጠነጥን ይህን እናቆየዋለን። ሁለተኛው ታሪኩ ነው። ከመጣባቸው ከዚህ ስምምነት በኋላ ግን ከዚያ በፊት ጠላቶቻቸው ያልነበሩ ጠላቶቻቸው ሆነው ከዚያ በፊት ለጦርነት ተነስተውባቸው የማያውቁ ለጦርነት ተነሱባቸው፣ ጦርነት ከፈቱባቸው አምስቱ ነገስታት አይደለም እንዴ? በዚያ ጊዜ ደግሞ እነሱ አዲሶቹን ወዳጆቻቸውን እስራኤልንና ኢያሱን ጠሩ። ድረሱልን፣ እርዱን አሉ። መጡ፣ ደረሱላቸው፣ ረዷቸው፣ ተዋጉላቸው፣ እግዚአብሔርም ተዋጋቸው። ሲነበብ እንደሰማችሁት እግዚአብሔር ከዚያም በፊት ከዚያም በኋላ ሰውን እንደዚያ አድርጎ የሰማበት ቀን የለም ይላል መጽሐፍ ቅዱስ። በጣም ይገርማል። በጣም ይገርማል። ለእነዚህ ሰዎች ሲባል በተደረገው ጦርነት ነው። እግዚአብሔር ለእኛም ጦርነታችንን እሱ ይዋጋልን። በእውነቱ ሰልፉ ብዙ ነው፣ መከራው ብዙ ነው፣ ፈተናው ብዙ ነው እና የመጀመሪያው ከዚህ ታሪክ የምንማረው ይሄ ነው። ስለዚህ መጽሐፈ ኢያሱ ላይ ርስት የተካፈሉ እንደዚህ ያሉ ሰዎች መሆናቸው እናውቃለን። እንግዲህ የመጨረሻው ዛሬ በሰፊው የምንማርበት ጉዳይ ለምንድን ነው በመጽሐፍ የተጻፈው? ምንድን ነው የሚያስተምረን ስንል ቅድም እንዳልነው ከነዓን የገነት የመንግስተ ሰማያት ምሳሌ ናት።
እስራኤል ደግሞ የእስራኤል ዘሥጋ የእስራኤል ዘነፍስ የክርስቲያኖች ምሳሌዎች ናቸው። ርስታቸውን ለመውረስ ከባድ ከባድ ጦርነቶችን አካሂደዋል፣ ግን አሸንፈዋል። አሸናፊነታቸው ግን በማን ኃይል ነው? በእግዚአብሔር። ከመጀመሪያዋ ልክ የዮርዳኖስን ወንዝ እንደተሻገሩ መጀመሪያ ካገኟት ከኢያሪኮ ጀምሮ እያጠፉ እያወደሙ እያጸዱ አምልኮ ጣዖትን በእግዚአብሔር ሕዝብ እየተኩ ነው የመጡት። ኢያሪኮ እንደምናውቀው የመጀመሪያዋ ከተማ ናት። ጌልጌላ እዛው አጠገብ ነው ያለችው። ብዙ ጊዜ እንግዲህ መልክዓ ምድር የእስራኤል መልክዓ ምድር ለሚያስብ ሰው በጣም ጥሩ ሆኖ ይረዳዋል እና መልክዓ ምድሩን ትንሽ ማስታወስ እፈልጋለሁ። ለምሳሌ አሁን እነዚህ እህቶቻችን የተቀመጡበትን እንደ ግብፅ አስቡት። ወንድሞቻችን የተቀመጡበትን ደግሞ እንደ አሁን እስራኤል እንደምንለው አስቡት። ታውቃላችሁ፣ ድንበርተኞች ናቸው አይደለም? በአፍሪካና በአውሮፓ መካከል ይሄ ሜዲትራኒያን ባህር የሚባል አለ አይደለም? አሁንም በአፍሪካና በእስያ መካከል ደግሞ ይሄ ቀይ ባህር ወይም የኤርትራ ባህር የምንለው አለ አይደለም? ቀይ ባህርና የሜዲትራኒያን ባህር በሚገናኙባት ድሮ የየብስ መንገድ ስርጽ መንገድ ነበረቻት። በኋላ ነው የተገናኘው። ይሄ አሁን አገናኝተውታል። በዚች መንገድ ሲሻገሩ ቀጥታ ከግብፅ ቀጥሎ የምትገኘው እስራኤል ነበረች። እስራኤል ነበረች። ስለዚህ እግዚአብሔር እስራኤልን ልክ ይሄ ግብፅ ነው ብያቸዋለሁ አይደለም? ከዚህ አውጥቶ ቀጥታ ወደዚያ አይደለም ያስገባቸው። ምንድነው ያደረገ? በኤርትራ ባህር ተሻገሩ አይደለም የሚለው መጽሐፍ ቅዱስ በኢትዮጵያ በኩል በእሱ አድርገው እስያ የምንለው መካከለኛው ምስራቅ ወደ አረብ ምድር በዚህ በኩል ወሰዳቸውና ከእስራኤል ቀጥሎ ሊባኖስ አለች። እዛ ቀጥሎ በላይ በኩል አምጥቶ ያኛው ምስራቅ ነው። ከዛ ወደዚህ ነው ያሻገራቸው። ተመልከቱ። ከዚህ ወደዚህ ሳይሆን እንደዚህ አዙሮ ከዛ ወደዚህ የዮርዳኖስ ወንዝ ያለ እዛ ጋር ነው ማለት እስራኤል ወደዚህ ነች። እና እስራኤል ርስታቸውን የወረሷት ከምዕራብ ተነስተው እንደዚህ ዙሪያውን ዞረው ከላይ ከምስራቅ መጥተው ነው ወደ ምዕራብ እንደዚህ የወረሷት ማለት ነው። ግልጽ ነው አይደል? አሁን በአእምሯችን ላይ እንድስለው። ስለዚህ የዮርዳኖስ ወንዝ እዚያ ነው። ልክ የዮርዳኖስን ወንዝ እንደተሻገሩ መጀመሪያ የሚያገኟት ከተማ ከዛው ከወንዙ አጠገብ ኢያሪኮ ነች። ከዛ በኋላ ነው ወደ ላይ ወደ ኢየሩሳሌም ወደ ኮረብታው እየወጡ የመጡት። እሱን ከወጡ በኋላ ደግሞ ወደ ምዕራብ ሜዳው ሜዲትራኒያን ባህርም ያገኙታል። ወደ ታች አሁን ቴልአቪቭ ወደሚባለው ከተማ ወደዚያ ጫፍ ወደ ግብፅ ጫፍ የግብፅ እንኳን ወደ ታች ወደ በረሃው ይሄዳል። ከጋዛ በኩል አድርጎ ማለት ነው። ወደዛ አቅጣጫ ይሄዳል ማለት ነው። በዚህ መንገድ ነው የወረሷት። እና ተመልከቱ፣ ከዚያ ጀምሮ ጦርነት ነው እና ወደ ላይ ኮረብታማው ነው ገባዖን ያለችበት። እግዚአብሔር ያደረገላቸው ነገር ይሄ አስደናቂ ነው። እና ርስታቸውን ሲወርሱ ከዚህ ከምስራቁ ተነስተው ወደ ምዕራብ እየሄዱ እየሄዱ የዘለቁት። ይሄ ከምስራቅ ወደ ምዕራብ ብዙ መልእክት ያለው ነው። እኛም እንግዲህ ቅዱስ ጳውሎስም ከምስራቅ ኢየሩሳሌም ተነስቶ ወደ ምዕራብ እስከ ስፔን ድረስ ወደ አውሮፓ እንደዚህ ነው የተጓዘው። ለዚያ ነው አሁን የጳውሎስ መልእክት ሲነበብ ከምስራቅ ወደ የት ተዞሮ ነው የሚነበበው? ወደ የት ነው የሚነበበው? ወደ ምዕራብ ነው አይደለም? ያን አቅጣጫ ወንጌሉ የሄደበት የመጀመሪያው አቅጣጫ ያ አቅጣጫ፣ ሐዋርያት የሄዱበት አቅጣጫ ያ አቅጣጫ ነው። እስራኤልም የተጓዙበት አቅጣጫ ርስት ሲወርሱ ከምስራቅ ወደ ምዕራብ አቅጣጫ ነው እየወረሱ የሄዱት። ይሄ በጣም ራሱን የቻለ ምሳሌያዊና አስተማሪነት ያለው እና የዚህ የመጽሐፍ ታሪክ የሚነግረን ርስታችንን ገነት መንግስተ ሰማያትን የምንወርስበትን መንገድ ነው። ርስታችን ገነት መንግስተ ሰማያት የምንወርሰው ልክ እስራኤል በኢያሱ መሪነት እንዳካሄዱት ያለ ጦርነት ውስጥ በመግባትና በማሸነፍ ነው የምንሄደው። ኢያሪኮን ሲወርሷት ቅድም ያነሳሁበት መሰረታዊ ምክንያት ያ ነው። እንደምናውቀው በድምፅ 6 ቀን ዞረው በሰባተኛው ቀን እየጮሁ ሲዞሩ ነው የፈረሰችው አይደለም። ተዋጊያቸው ሁልጊዜ እግዚአብሔር ነው። አሸናፊው እግዚአብሔር ነው። የረዓብን ታሪክ አጠፋፋቸውን፣ አወዳደሟን፣ እንዴት ርስቷን እንደተካፈሉ እናውቃለን። ይህም በሙሉ አልደግመው። ስለዚህ እኛ አሁን የምናደርገው የመንፈሳዊ ጉዞ ልክ እንደዚህ አጭር የሚመስል ግን ረጅም ጉዞ የሚያስጉዝ እና ብዙ ተጋድሎ ያለበት ህይወት ነው የምንጓዘው። እኛ ክርስቲያኖች ይህን የምናውቅ ከሆነ የምንረበሽበት ነገር አይኖርም፣ የምንፈራበት ነገር አይኖርም፣ የምንጠራጠርበት ነገር አይኖርም፣ የምንጨነቅበት ነገር አይኖርም። ደግሞ ምናባዊ ህልም የሚመስል ነገርም አንፈልግም። እውነተኛው ህይወት ምን እንደሚመስል በመጽሐፍ ስለተገለጸ ነው። እውነተኛው ህይወት ብዙ ውጣ ውረድ ያለበት፣ ብዙ ድካም ያለበት፣ ብዙ መንከራተት ያለበት፣ ብዙ ውጊያ ያለበት፣ ብዙ ሰልፍ ያለበት፣ ብዙ ድካም ያለበት ነው እና የክርስትና ህይወትም እንደዚህ ያለ ውጣ ውረዶች፣ ድካም ያለበት፣ ትግል ያለበት፣ ተጋድሎ ያለበት፣ ጦርነት ያለበት መሆኑን ያስተምረናል። መጽሐፍቶቻችን በዚህ መንገድ እንደሚተረጎሙ መጽሐፍ ቅዱስ በብዙ መንገድ ያብራራል። እንግዲህ እዚህ ደብረ ብስራት ብዙ የወንጌል የትርጓሜ ትምህርት ታሪክ ላለው ምሳሌዎቹን እንዴት እንደሚመሰሉ እንዴት እንደሚተረጎሙ አላስተምርም፣ አልፈዋለሁ። ሌላ ቦታ አስተምረዋለሁ። እውነቱን ለመናገር ጊዜን አጠር አድርጌ ለመጠቀም አያስፈልጋችሁም አይደለም? ይሄኛው ቀላል እኮ ነው። ምን ለማለት ነው? ለምሳሌ ገላትያ ምዕራፍ 5 ላይ ቅዱስ ጳውሎስ የሳራንና የአጋርን ታሪክ የተረጎመበት አለ አይደለም? ነው አይደለም? እነዚህ ሁለቱ ሴቶች እንደ ሁለቱ ምኖች ናቸው ነው ያለው፣ ኪዳኖች ናቸው ይላል አይደለም? ነው አይደለም? ስለዚህ አጋር የብሉይ ኪዳን ምሳሌ ናት፣ ሳራ ደግሞ የማን ምሳሌ ናት ይላል? የአዲስ ኪዳን ምሳሌ ናት። ብሉያት በሙሉ በዚህ መንገድ ይተረጎማሉ ነው። መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ በጥሬው እንዴት እንደሚተረጎሙ ያስረዳል። ይህም እንዴት እንደሚተረጎም አንዳንድ ጥቅሶችን ወስደን ማየት እንችላለን። አሁንም አሳጥሬ ለመሄድ ነው የምሞክረው። ለምሳሌ ብዙዎቻችን በምናውቀው በመጽሐፈ መክብብ ምዕራፍ 3 ላይ ለሁሉም ጊዜ ያለው የሚል ጥቅስ አለ። ብዙዎቻችን የምንጠቅሰው አይደለም። ለሁሉም ጊዜ ያለውም ሲዘረዝር ለዚህ ጊዜ ያለው ለዚህ ጊዜ ያለው ይላል። ለጦርነትም ጊዜ አለው ለሰላምም ጊዜ አለው የሚል ቃል አለ የለም? አለ። ጦርነት ጊዜ አለው። ምን አይነት ጦርነት ነው? በእውን ህይወታችን ሁሉ ጊዜ አለው። በነገራችን ላይ ይህንን ልናስወግደው አንችልም። ስላልቻልም ነው በሀገራችን መጥቶ እንደዚህ እያወደመ ያለው። የምንችለው በእርቅ እንችል ነበረ። እርቅ ማለት ብዙ ሰው ፓርቲዎች ተገናኝተው ተደራድረው ምናምን ይመስለዋል። ሰዎች ከእግዚአብሔር ጋር ቢታረቁ ይቀራል። በእውነቱ ከእግዚአብሔር ጋር ሳይታረቁ በዚያ መንገድ ብዙ አይቆሙም፣ ብዙ አይቆሙም። ይህም መካድ የለብንም። ዝም ብለን ምናባዊ የህልም እንዲህ ቢሆን እንዲያ ቢሆን የሚለው ውሸት ነው። እውነት የሚሆነው ሰው ከእግዚአብሔር ጋር ሲታረቅ ነው። ሰው ከእግዚአብሔር ጋር ከታረቀ እግዚአብሔርን ይፈራል። አሁን ባነበብኩላችሁ ታሪክ ውስጥ ለእነ ኢያሱ ለገባዖን ሰዎች ቃል ኪዳን ስለገባ ለምን ዋሻችሁን ካለው እነምታቸው ሲሉ ምንድን ነው ያሉ? በእግዚአብሔር ስም ስለማለላቸው አናደርገውም ነው ያሉ። አይደለም እንዴ? እግዚአብሔርን የሚፈራ ሰው ከእግዚአብሔር ጋር የታረቀ ሰው አያደርገውም። አንዴ ቃል ከገባ ገባ። እግዚአብሔርን የማያምን ኮሚኒስታዊ አስተሳሰብና ውሸት በህይወቱ የሰለጠነ የትኛውም ፓርቲ የትኛውን ጊዜ ጉልበቱ አላመቸው ሲል ነው እንጂ አብዛኛዎቹ ቃል የሚጠብቁ ጉልበት ካመቻቸው የትኛቸውም ቃላቸውን ይክዳሉ። የትኛቸው ይህ እኮ የምናየው ነው። ለምሳሌ ሶቪየት ህብረት ስትፈርስ አሜሪካኖችና ምዕራቡ ለዛ ጊዜው ጎርባቾ የገቡት ቃል ነበር አይደለም? አሁን የ EU አባል ከሆኑት ሀገራት ከ10ሩም በላይ የ EU አባል ላያደርጉ ኔቶ ወደዚያ ላይገባ ተፈራርመዋል እኮ። ጉልበታቸው ሲጠነክርና አቅም ሲኖራቸው ግን ሄዱ። የመጨረሻዋ ዩክሬን ላይ ሲመጣ ራሽያ ወደ ጦርነት መጣች። ትልቁ ጉዳይ ምንድን ነው? ማስመሰል ነው። የዓለም መንግስታት በአብዛኛው የሚናገሩት ማስመሰልና ውሸት ነው። ጉልበት እስካላቸው ድረስ የትኛውንም ቃል ኪዳናቸውን ይደፈጥጡታል። ለቃል ኪዳን ታማኞች አይደሉም፣ ውሸታሞች ናቸው። ለቃል ኪዳን የሚታመኑት እግዚአብሔርን የሚፈሩ ብቻ ናቸው፣ በእውነቱ ብቻ ናቸው። ስለዚህ ጉዳይ መናገር ፈልጌ አይደለም፣ ግን ዋናው ጉዳይ ምንድነው? ለጦርነት ጊዜ ያለው ማለት ሰው ከእግዚአብሔር ጋር ካልታረቀና መንገዱን ካላስተካከለ ራሱ እግዚአብሔር ሰዎቹን አስነስቶ ያጠፋዋል፣ ያጠፋዋል። አንዳንድ እኮ እንደዛ ነው። የእስራኤል ታሪክ የሚያስረዳን በተደጋጋሚ ባቢሎኖች መጡ ወረሯቸው፣ ማረኳቸው፣ ፋርስ መጡ ወረሯቸው፣ እንደዚህ ሜዶን ስንቱን ታሪክ የምናነሳው ከታች ከዚህ ከምዕራብ አውሮፓ ከግሪክ ጀምረው ሄደው ወይም የጥንቱ የመቄዶንያ እነ እስክንድር እስከዚያ እስከሚያስገብሯቸው ድረስ ያ ሁሉ ታሪክ የደረሰባቸው ለምንድን ነው? በኋላም ክርስቶስ ሲመጣ ሮማውያን መጥተው የገዟቸው ለምንድን ነው? ከእግዚአብሔር በራቁ ጊዜ ሁልጊዜ አሳልፎ ይሰጣቸዋል። ቅዱስ ጳውሎስ እንዳለው አይደል? እግዚአብሔርን ለማወቅ ባልወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው ነው። ለማይረባ አእምሮ ማለት ጥፋት ለሚያመጡ ሰዎች አእምሮ ላላቸው ሰዎች አሳልፎ ይሰጣል እግዚአብሔር። አንዱ ትርጓሜው ይሄ ነው። ሰው ከእግዚአብሔር ጋር ነው ማታረቅ ያለበት እና የዚህ ታሪክ የሚያስረዳን እሱ ነው። ለሁሉ ጊዜ አለው፣ ለጦርነትም ጊዜ አለው፣ ጊዜ አለው። ጦርነትም የሚያመጣው የሰዎች አለማመን፣ የሰዎች ስግብግብነት። ይህ ሁሉ ጦርነት እኮ የኢኮኖሚ ጦርነት ነው። ሌላ ምክንያት እኮ የለውም። ስግብግብነት፣ እኔ ልብላ፣ እኔ ልብለጥ፣ የኔ ወገን ይጠቀም የሚል ነው። ሌላ ምንም ምክንያት የለውም ጦርነቱ። ታዲያ እንግዲህ ይህ ከሆነ ይህን ለእኛ ከክርስቲያኖች ሕይወት ጋር እንዴት አድርገን እናዛምደዋለን? ምሳሌነቱን እንዴት ወስደን እንተረጉመዋለን? ለሚሉ ሁለት ጥቅሶችን ብቻ ከአዲስ ኪዳን ላንብላቸው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 18 ላይ እንዲህ የሚል ቃል አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ጢሞቴዎስ ልጅ ሆይ ስላንተ አስቀድሞ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ ይላል። በእርሱ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ምን ታደርግ ዘንድ ይላል?
ትዋጋ ዘንድ። ጢሞቴዎስ ነው ተዋጋ የሚለው። ይሄ የሚያሳየው የጢሞቴዎስ ሕይወት፣ የሐዋርያት ሕይወት፣ የሊቃነ ጳጳሳት ሕይወት ብቻ ሳይሆን የክርስቲያኖች ሕይወት በሙሉ የጦርነት ሕይወት መሆኑን ነው። ስለ አንተ እንደተነገረው ትንቢት፣ አስቀድሞ እንደተነገረው ትንቢት በእሱ መልካም ጦርነት ትዋጋ። ክርስቲያኖች ሕይወት የጦርነት ሕይወት ነው። ቅዱስ ጳውሎስ ዕብራውያን 11:34 ላይም ስለ አማኞችና ስለ ድል ነሺዎች፣ ስለ ቅዱሳን ሲናገር፣ ድላቸውን ሲናገር የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸውም በረቱ ይልና በጦርነት ኃይለኞች ሆኑ ይላል። ምን ሆኑ? መልሱልኝ እስኪ። በምን? በጦርነት። በየትኛው ጦርነት ነው እነዚህን የሚላቸው? በመንፈሳዊ ጦርነት። በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ መንፈሳዊ ሕይወት የጦርነት ሕይወት ነው፣ የውጊያ ሕይወት ነው። እኛም በዚህ ታሪክ ላይ የምንማርበት መሰረታዊ ምክንያት ይህንን ጦርነት፣ የክርስትና ሕይወታችን ውስጥ የሚገጥምን ጦርነት እንዴት አሸናፊዎች እንሆናለን ነው። ጦርነት ከምን ከምን እንደሚገጥም ግልጽ ነው። የመጀመሪያው ከኛ ከሰውነታችን ነው የሚገጥመን። ታሪኩን አሁን ያነበብኩትን እያነሳን ባጭር ባጭሩ ለማየት እንሞክራለን። የኛ ሰውነት የፈተና ምንጭ ነው፣ ታውቃላችሁ አይደለም? ስናይ ራሱ የምንፈተነው ፈተና አለ። ስንሰማ የምንፈተነው ፈተና አለ። ስንበላ የምንፈተነው ፈተና አለ። በሌሎቹም የስሜት ሕዋሳቶቻችን እንዲያው በመጽሐፍ ቅዱስ መተርጉማን ውስጥ እነዚህ አምስት ነገስታትን አሁን እናያቸዋለን። በነገራችን ላይ አስገራሚ ነው። ያ የኛ ህይወት ነው እና የገባዖን ሰዎች የገጠማቸው ህይወት የኛ አይነት ህይወት ነው። አሁን የኛ ህይወት እንደ ገባዖን ሰዎች ምሳሌ ከሆነ ስንተረጉመው እንደኛ እነዛ ታሪካቸውን ስትሰሙ እንደነበረው የሻገተ ስንቅ የያዙ ይላል አይደለም? የሻገተ ስንቅ የያዙ፣ ልብሳቸው የተቀዳደደ፣ የጫማቸው ማዘቢያው ራሱ የተቆራረጠ ይላል። እና ይሄ የሚያሳየው የእኛን የምግባር ህይወት ድክመት ነው። በኋላ ቅዱስ ጳውሎስ በሐዲስ ኪዳን በጫማ የመዳን ጥሩር እያለ ማለት ነው አይደለም? እያንዳንዱ በምንለብሳቸው ነገሮች የመሰላቸው ምሳሌዎች ስንመለከትና ስለ ልብስም ክርስቶስን ልበሱት እስክንባል ድረስ ሲነገር ክርስቶስን መልበስ ምግባር ነው። ክርስቶስን አለመልበስ ደግሞ የምግባር መራቆትን የሚያመለክት ነው። ክርስቲያናዊ ምግባር የተራቆተ ሰው ክርስቶስን አልለበሰውም፣ ለብሶታል ሊባል አይችልም፣ ለብሰነዋል ልንባል አንችልም። እና እነዚህ እያንዳንዳቸው የሚያስረዳን እኛ ራሳችንን እኔ በገባዖን ሰዎች አንጻር ብናየው ደስ ይለኛል። በዚህ ዘመን ያለነውን ክርስቲያኖች በትዳር ውስጥ ያሉት ሰዎች በትዳራቸው ውስጥ ብዙ ፈተና እንደገጠማቸው ይናገራሉ። በምንኩስናም ውስጥ ያሉት በምንኩስና ሕይወታቸው ውስጥ ብዙ ፈተና እንደገጠማቸው ይናገራሉ። በአገልግሎትም ውስጥ ያሉ ሰዎች በአገልግሎታቸው ውስጥ ስለሚገጥማቸው ፈተና ይናገራሉ። ምዕመናንም በስራ ሕይወታቸው፣ ነጋዴዎቹ በንግድ ሕይወታቸው ምን አይነት አጣብቂኝ ነገሮች እንደገጠሟቸው ይናገራሉ። ወጥተው ወርደው ቢያተርፉም ግብር ቢከፍሉም ደግሞ ውጣ ውረዱ ብዙ ነው። ለምሳሌ የኢትዮጵያ ክርስቲያኖች በኢትዮጵያ ነባራዊ ሁኔታ ውስጥ እንዴ ጉቦ ሳንሰጥ እኮ መነገድ አንችልም ይላሉ። እንደዚህ የሚል ሰው መቼም አልገጠመንም አትሉም አይደለም እናንተ? ፈተና ነው ማለት ክርስቲያን ሆኖ መኖር ከባድ ሆኗል። አሁን በየትኛውም መስክ ብንሄድ ማለት የትኛውም ቦታ ብንገባ ክርስቲያን ሆኖ እኔ እነዚህን ማነሳቸው ለምንድን ነው? ክርስቲያን እስከሆን ድረስ የሚቀሩ ነገሮች አይደሉም ነው። ክርስቲያን በመሆናችንም ብቻ የመጡ አይደሉም። አጠቃላይ የማህበረሰብ ውድቀት አለ፣ የህግ የስርዓት መዛባት አለ። ይሄ የሌለበት ሀገርም የለም። እውነቱን ለመናገር በአንጻሩ የተሻሉ ሀገሮች አሉ። በዓለም በጣም የተሻሉ የሚባሉ ምስጉን የሚባሉ ስልጡን ሀገሮች አሉ። ለምሳሌ ይሄ እንደነ ስዊድን፣ ኖርዌይ፣ ዴንማርክ፣ ፊንላንድ የሚባሉት በተለይ እነዚህ አራቱ አይስላንድ ጨምሮ አምስቱ ስካንዲኔቪያን ሀገሮች ከዓለም በጣም ስልጡን የሚባለው ማህበረሰብ የነሱ ነው። ለህግም ተአማኒነታቸው በጣም አስገራሚ ነው። ለህግ ለምሳሌ ስዊድን ባለፈው በኮቪድ ጊዜ ሀገሯን እንደ ሌላው ሀገር ዝግ እንዲሆን አላዘዘችም። ፕሮቶኮሉን ብቻ ነው የነገረችው። እና በነገራችን ላይ ህዝቡ ከመጽሐፍ ቅዱስ በላይ ነው ማለት ይቻላል። ያንን የሚፈጽመው የታዘዘው ማለት ነው። ስላላደረገች በዓለም ላይ እንዲሁም የዓለም መንግስታት ወቅሰዋታል። ለምን lockdown አላወጀችም ሰው ቤት እንዲውል ብሎ ማለት ነው። ግን ህዝቧ የተደረገውን በማድረግ አንደኛ ነው፣ አንደኛ ነው። ከዚያ በኋላ የመጣውን እየተቀበሉ ነው ያለፉት። እኔ እንደውም ማንሳት የምፈልገው አንዳንድ ታሪክ አለ ከነሱ። የሚገርማችሁ እስከ ቅርብ ጊዜ ድረስ ስደተኛ እስከሚበዛ ድረስ በስዊድን ማንም ሰው ከቤቱ ውጭ የፈለገውን ውድ ዕቃ ቢያስቀምጥ ጠፍቶ ተሰርቆ አያውቅም ነበር። ይህን ያክል ማህበረሰቡና trust ነው የሚሉት አሁን ራሱ ስደተኛውን ያማርራሉ። ይሄ ሶማሌው እኛም ጭምር እንደዚህ እንደዚህ። ቅርብ ጊዜ ትዝ ይላችሁ እንደሆነ አንድ ኤርትራዊ ስደተኛ አንዲት ነጭ ከሆነ ሱቅ፣ አይኪያ የሚባል የስዊድን ታዋቂ የቤት እቃዎች አምራች አለና ከሱቅ ውስጥ እዛ ገብቶ መኖሪያ ፈቃድ ስላላገኘ ተበሳጭቶ እዛ የምትገዛ አንዲት ነጭ በቢላ ወግቶ ነበረ እና በዓለም ዜና ሆኖ ነበር። በአበሻ እንደዚህ አይነት ነገር የተለመደ ስላልሆነ አስደንጋጭ ነው። በሌሎቹ አለ። አበሻ ግን በተሰደደበት ሀገር እንዲህ ያለ ጉዳት አድርሶ አያውቅም። እንዲሁ ስማችንም ተነስቶ አያውቅም ነበር። ግን ምን እንዳደረገ ታውቃላችሁ? አይኪያ ምን አይነት ዲስፕሊን እንዳላቸው ልነግራችሁ ነው። እኔ ሱቅ ውስጥ ባለ ቢላዋ ስለተወጋች ከዚህ በኋላ ቢላዋ አልነግድም ብሎ በዓለም ላይ ካሉ ሱቆች በሙሉ ቢላ አጠፋ። አይገርማችሁ? አሁን እንደዚህ አይነት commitment ውስጥ አንድ company ይገባል ብላችሁ ታስባላችሁ? ምንም አይደራደሩም። የሰው ሕይወት ይጎዳል ካሉ ማንኛውንም ነገር ከማጥፋት አይመለሱም። ይገርማችኋል። ስልጣኔን ለማንሳት ማለት ነው። እግረ መንገዴንም ማንሳት የምፈልገው ደግሞ እኛ እንገበዛለን ከዓለም በጣም ጥሩ ህዝቦች እንደሆነ አይደለም? እንገበዛለን አንገበዝም? ግን እውነት ነው የምነግራችሁ፣ እግዚአብሔርን በማያምኑ ሰዎች መካከል እንኳን ያለው ስነ ምግባርና ለሰው አክብሮት ማመን የሚቸግር አክብሮት ያላቸው ሰዎች አሉ። የሚፈሩንና የሚጠሉ ምናልባት እኛን አውሬ ናቸው ብለው ይሆናል እንጂ ሰው መሆናቸውን ቢያውቁ ለማክበር የማይቸግራቸው ብዙ ሰዎች ናቸው። ግን ብዙዎቹ እንደ አውሬ ነው የሚያዩን። ራሱ የሆነ ጊዜ ለወጥ ብለው ይወጉናል፣ ይመቱናል ምናምን ሲሉ ይሸሹናል እንጂ እንደ ሰው ክብር እንደምንሰጥ ካወቁ በጣም የበለጠ አክብሮት የሚሰጡ ሰዎች አሉ። ግን ይሄም ሆኖ ነው እኔ ደግሞ የምለው፣ ይሄም ሆኖ ግን በዚህ ሀገር ማጭበርበር የለም ልንል አንችልም። ዋናው ጉዳይ እሱ ነው። ስርቆት የለም እንደዚህ ምናልባት ትልቅ advance systemic ምናምን ሊሆን ይችላል። ምናልባትም ደግሞ ያን ስርቆት የሚፈጽሙት ከነሱ ሀገር ወጥተው ሌላ ሀገር ሲሄዱ ሊሆን ይችላል። ያ የ political mission አካል ሊሆን ይችላል። ግን በምንም ሀገር በዚህ በሰለጠኑት እንደዚህ አይነት ለሰው አክብሮት የሚሰጡ company ዎች ባሉበት ሀገር እንኳን ማጭበርበርና ስርቆት የመሳሰለው እንትን አይልም። በእርግጥ እውነት ነው የምናገረው፣ እነዚህ ስካንዲኔቪያን ሀገሮች ውስጥ አንድ ሰው ታክስ ከሚሰርቅና ሰው ከሚገል ሰው ቢገል ፍርዱ ሊቀልለት ይችላል። ታምናላችሁ? ይሄ እንዴት እንደሚያምኑ ታውቃላችሁ? አንድ ሰው የገደለ ሰው አንድ ሰው ጋር ነው ችግሩ። ታክስ የሰረቀ ሰው ግን ከሀገር ጋር ነው ችግሩ። አገር እንደገደለ ነው የሚቆጠረው። እና ሀገር ታክስ አንዲት ነገር የነካ ሰው የመኖር ተስፋ የለውም በዛ ሀገር ማለት ነው። በዛ ሀገር ሁሉም ለሕግ ተገዥ ነው። አያደርጉትም፣ አያስቡትም፣ ሊያስቡትም አይችሉም። በነገራችን ላይ እንደኛ ሀገር አሁን እዚህ ትራፊክ መብራት እንኳን አሁን ስትሄዱ ምንም መኪና የለም ብለን ሌሊት እየጣስን እንሄዳለን አይደለም? ሌሊት እንደዛ መኪና በሌለበት ቀይ በሆነ ለምን አናልፈውም ብትሉት ለፖሊስ ደውሎ red እያለ እንሄዳለን ብሎ እዛው ያሳዝዛቸዋል፣ ያስይዛቸዋል። ራሱ ባለ ታክሲው ማለት ነው። እንደዚህ ያለ ቀልድ አያውቁም ብዙዎቹ። የሚባል ነገር የለም። ህግ ህግ ነው ምናምን። እንደ መሰልጠንን አንዳንዴ እየሰማ ነው ብንሄድ ጥሩ ነው ማለት ነው። እንደዛ ማጭበርበር ግን አይቀርም። እኔ እስከ ገባኝ ድረስ እስከ ተረዳሁት ድረስ ግን በዚያ ሁሉ አለ። ዋናው መልእክቴ እኛ ሀገር ብቻ ያለ አድርገን መውሰድ የለብንም። አንዳንዱ ነገር ብዙ ቦታ አለ። ትልቅ ደረጃ በደረሱትም ሀገሮች አለ። እንደኛ ተራ ልክስክስነት ላይኖረው ይችላል። እንዲያው በዚህም በዚያም በዚህም በእኛ ሀገር አባባል ሁሉ አለ። የለመደ ልማድ ከማድ ያሰርቃል ይባላል። ሰምታችሁ ታውቃላችሁ? መስረቅ የለመደበት ሰው ሊበላ እንጀራ አቅርበውለት ወጥ እስኪመጣ ድረስ አዩኝ አላዩኝ ብሎ ቁንጥር አድርጎ የሚቀምስ ሰው አለ። ሊበላው ሙሉ እኮ ለሱ ነው የቀረበው። ልማድ ክፉ ስለሆነ ማለት ነው። ልማድ ክፉ ስለሆነ መልከስከስ በጣም ክፉ ነገር ነው እና ራሳችንን መግራት በጣም አስፈላጊ ነው። አሁን ሰው በሌለበት ሰዓት እንዳታዩት የተከለከለውን ጨርሶ አለማየት ገብቷችኋል አይደል? ራስን ማስለመድ በጣም አስፈላጊ ነው። የሚጠቅመውም ራስን ነው፣ የሚያስከብረውም ራስን ነው። ልዕልናውም ለራስ ነው፣ ለማንም አይደለም። አሁን እኛ ከወላጅ እንኳን ተደብቀን ገለጥ አድርገን የምናያት ነገር ትኖር ይሆናል አይደለም? አሁን ይሄ ልክስክስነት ነው፣ ነውር ነው፣ በጣም አስፈላጊ አይደለም። እንድናየው ያልተፈቀደውን አለማየት መቼም ጊዜ ቢሆን አለማየት። አሁን በእኛ ሀገር ለምሳሌ እንደዚህ ባል ሚስት አታለለችኝ ብለው በ app የሚከታተሉ ሰዎች አሉ ምናምን። መቼም ሰው ሌባን ለማጥመድ ብዙ ነገር ሊያደርግ ይችላል። እኔ የምመክረው ግን ምን እንደሆነ ታውቃላችሁ? ለምሳሌ ባሌ ሚስቱን፣ ሚስቴ ባሏን ባያይ እመክራለሁ። ባያይ አንዳንዴ ለእግዚአብሔር መስጠት እኮ ማወቅ ራሱ የሚያመጣው ጉዳት አለ። አንዳንዴ እኮ ሳናውቅ የሚቀርልንም ፈተና አለ። ያን በማድረግ ምንፈታው ችግር አይደለም እና ታማኝ መሆን፣ ይሄ መጎርጎር፣ የሌላን ሰው ምን እንደሆነ ቦርሳውን ዘወር ሲሉ ማየት በጣም ጸያፍ ነው በእውነቱ አይደረግም።
ይህን ራሳችንን ማየት በጣም አስፈላጊ ነገር ነው። ራሳችንን ማየት ማለት ነው። ግን ዞሮ ዞሮ የትም አለ። እኛም ክርስቲያኖች ነን፣ ይገጥመናል። ራሳችን ማየት መፈተሽ በጣም አስፈላጊ። ስለዚህ የተወደዳችሁ የክርስቶስ ቤተሰቦች፣ እኛ እንደነዚህ እንደ ገባዖን ሰዎች የሻገተ ስንቅ፣ የተበላሸ ምግብ፣ ያለቀ ጫማ፣ የተበጣጠሰ ልብስ እንደለበሱት ፍሬ ቢሶች እንደነበሩ፣ ምግባረ ቢሶች እንደነበሩ እኛም ክርስቲያኖች ነን። ልክ እንደነሱ በእስራኤል አምላክ አምነናል፣ በስሚ ስሚ በሰማነውም አምነናል፣ አምነናል፣ ተጠምቀናል፣ ቆርበናል። በእውነቱ በጣም መልካም ነገር ነው። ግን ብዙዎቻችን አሁን ስታዩት የኦርቶዶክሳውያን ምዕመናን ልብሳችን ያለቀ አይመስላችሁም? ጫማችን የተቀደደ አይመስላችሁም? ምግባራችን በጣም የወረደ የተዛባ መስሎ አይታያችሁም? ይታያችኋል? አይታያችሁም? ደግሞ የሚገርመው ማየት የማንችለው ለምን እንደሆነ ጎልቶ የማይታየን ሁላችንም አንድ አይነት ስለሆነ ነው። ጥሩ ያልሆነ አንድ ምሳሌ አለኝ። ጥሩ ያልሆነ የምለው አንዳንድ ሰው የተለየ ስሜት ስለሚመስል ነው። እዚህ ኢትዮጵያ ውስጥ ጠረፍ ጠረፉ የነበሩ ሰዎች ያው ማንኛውም ሕዝብ ጥንት ሁላችንም ወደ ጥንት ብንሄድ ልብስ ያለበሱበት ዘመን አለ። እኛ የመጣንበት ማህበረሰብ አይደለም ነው አይደለም? እና ቅርብ ጊዜ ደግሞ እንደዛ ይሆነዋል እንጂ የጊዜ ርቀት ካልሆነ የሚለየን ወደ ኋላ ስንል ሁላችንም ያለን ታሪክ ነው ለማለት ነው። እና እነዚህ የዚህ በጂንካ በደቡብ ኦሞ አካባቢ የነበሩ ሰዎች የዛሬ 24 ዓመት ሄጄ የሰማሁት ታሪክ ነው። እዛ ጂንካ አካባቢ ማለት ነው። ለአገልግሎት ሄጄ ልብስ ማልበስ መንግስቱ ኃይለማርያም እዛ አካባቢ ደርግ ሲጀምር እንደ ብርቅ ይታይና ነዋሪዎቹ ልብስ የለበሰን ሰው እንደ እብድ ነበር የሚያዩት። እንደ እብድ ማለት ነው። ከባህሉ ስለወጣ ስላፈነገጠ ማለት ነው ልብስ የለበሰ። እና እንዲያው ከማየታቸው የተነሳ ምን ይሉ ነበር ይላሉ። በእነሱ አጠራር የሰማሁትን ነው የምነግራቸው፣ ምንም አለባበስ አያስፈልገው። ልብስ ለበሰ ማለት አማራ ሆነ ማለት ነበር በዚያ አካባቢ ማለት በዚያ ዘመን። ስለዚህ አንዲት ልጅ እናቷን ለማስፈራራት ከፈለገች እንደ አማራ ነው ልብስ መለብስልሽ ካለች ምን ሆና መጣሽው፣ ተይው ተይው አታድርጊው ተብላ ትለመን ነበረ። ይሄን ያሰኘው ለምንድን ነው? ራቁትነት ሕይወት ስለሆነ ነው። ገብቷችኋል አይደለም? ምሳሌውን ያነሳሁት ምክንያቱም አንድ ማህበረሰብ ተስማምቶ ጤና አድርጎ ከቆጠረው ማንኛውም መጥፎ ነገር ጥሩ ተደርጎ ሊወሰድ ይችላል። አሁን እኛ እንደዛ ነን። ይህን ምሳሌ ጥሩ ያልሆነ ምሳሌ ያልኩት ምንድን ነው? ልክ እንደዛ እንደ ሕይወት ቆጥራ ነው ስህተት የማይመስለን ነገር አለ። እንዲያውም ከዚያ መውጣት ነው ስህተት የሚመስለን። አያችሁ፣ አንዳንዱ አነጋገራችንን ብታዩት፣ መልስ አሰጣጣችንን ስታዩት፣ ብዙ ነገራችንን ሲታይ ሁላችንም ስለምናደርገው ችግር መስሎ አይታየንም እንጂ ለሌላ ሰው ግን ማለት ነው ልክ እነዚያ ሰዎች ራቁታቸው መሆን ለሌላ ሰው ልብስ ለብሶ ለለመደው እንደሚያስደነግጠው እውነተኛ ክርስትና ሕይወት ለሚኖሩ ሰዎች የኛ ክርስትና አስደንጋጭና አሳፋሪ ነው። በዚህ ዘመን ያለው አስደንጋጭና አሳፋሪ ነው። እንዲሰማን ነው የምፈልገው። ምን ያህል እንደሆን ለእኛ የማይሰማን የሁላችንም ስለሆነና normal ስለመሰለን መደበኛ ስለመሰለን ነው እንጂ በክርስትና ሕይወት አኗኗር በመጽሐፍ ቅዱስ ራሳችንን ብንገመግመው እጅግ አሳፋሪ ሕይወት ውስጥ ነው የምንኖረው ክርስቲያኖች። እጅግ በጣም ዝቅ ያለ ውርድ ያለ እውነተኛ ክርስቲያን ለሆኑ ሰዎች ናችሁ ሆይ እናንተ። አሁን በውጭ ሀገር እኮ ይሉናል። በሌላ ሀገር ስንኖር ሌላ ክርስቲያኖች ታውቃላችሁ አይደል? ለምሳሌ ቃል ቃል ነው። እኛ ስንቴ ነው የምናጭበረብረው? ስንቴ ራሱ ለትርጉም የሚያመች አድርገን አንናገርም? እኛ አይ እንደዚህ እኮ ነው ያልኩህ፣ እንደ አንተ ነህ እንደዚህ አድርገህ የወሰድከው አንባባልም። አሁን እኛ አንቺ ነሽ እንደዚህ መስሎሽ ነው እንጂ እኔ ለማለት የፈለኩት እንደዚህ ነው እንላለን። መጀመሪያም እኮ እንደዛ እንዲሆን አድርገን ነው ግን የተናገርነው አይደለም? ማምለጫ ስልተን ነው። እንደዚህ አይነት ክርስትና የለም። ለምሳሌ አሁን ክርስትና እውነት ነው። ነገራችሁ እውነት ቢሆን እውነት አይደለም ያለው ጌታ እመኒ እወ እወ እኮ ነው ያለው አይደለም እንዴ? ወእመኒ አልቦ አልቦ፣ የሚሆን ከሆነ ይሆናል፣ የማይሆን ከሆነ አይሆንም። እናም አሁን እኛ ራሳችንን እንዳንሸነግለው ጥሩ ክርስቲያኖች እንደሆነ አድርገን እንዳናስብ እፈራለሁ። ከዚህ የተነሳ ነው ከፍተኛ የሆነ መመጻደቅ እንደው መናገር የምፈራው እንደው እግዚአብሔር ባወቀ እሱ አንዳንድ ጊዜ አእምሯችንን ለሁላችንን ይክፈትልን በእውነት እንጂ በእውነት አሁን በእኛ ዘመን ያለው በክርስትና ውስጥ ያለው ግብዝነት ወይም ፈሪሳዊነት ክርስቶስ በነበረበት ጊዜ ከነበሩት የአይሁድ ፈሪሳውያን ሊያንስ ይችላል? እነሱም እኮ የሚሉት ለእምነታቸው ተቆረቆርን ነው የሚሉት አይደለም እንዴ? ክርስቶስን ሲነቅፉ ሳይቀር እኮ ለእምነታችን ተቆረቆርን ብለው ነው እኮ፣ ተቆረቆርን ብለው ነው። ወግ አጥባቂዎች ነን። ይሄ ነው ለቤተ ክርስቲያን። አሁን ለእኛ በእኛ በቤተ ክርስቲያናችን ብዙ የሚጮህ ሰው አለ። ራሱን ክርስቲያን ሳያደርግ እንደዚህ በመሆን ቤተ ክርስቲያን ማስጠበቅ ይችላል እንዴ? ራሱ ያልዳነ ሰው እስቲ ቤተ ክርስቲያን ማን ናት? የቤተ ክርስቲያን አባል ያልሆነ ሰው ይቅርታ፣ የቤተክርስቲያን አባል ያልሆነ ሰው በሰበካ ጉባኤ አባል ነን፣ ተጠምቀናል፣ ነፍስ አባት አለን፣ ሰንበት ትምህርት አባል ልንሆን ይችላል። በቅድስና የቅዱሳን ጉባኤ አባል ያልሆነ ማንም ሰው መሆኑን ላያውቅ ይችላል። ግን ተነሳይ በመሆንና ራሱን በማየት ወደዛ ህብረት ያልሆነ ሰው ያችን ቤተክርስቲያን እንዴት ሊያስጠብቃት ይችላል? በመሳሪያ የምትጠበቅ ቤተክርስቲያን ቢኖር እኮ የጴጥሮስ ሰይፍ ይፈቀድለት ነበረ፣ የማልኮስን ጆሮ ሲቆርጥ አይደለም እንዴ? በእንደዚህ አይነት መንገድ ክርስትናን እንጠብቀዋለን ወይ? ክርስትናን እኔ ህይወት ውስጥ ሳልጠብቀው፣ እኔ ምግባር ውስጥ ሳልጠብቀው፣ እኔ ልብ ውስጥ ሳልጠብቀው በፕሮፓጋንዳ ልጠብቀው የምችለው ነገር ነው ወይ? የመጀመሪያውና ዋናው ይህ ነው። ያለቀ ልብስ፣ ያረጀ ልብስ፣ የተበጣጠሰ አልቆብናል። በእውነቱ ስንቃችን ሻግቶብናል። የሰማነውን ቃል አበላሽተነዋል። በተሳሳተ መንገድ ነው የምንተረጎመው። ክርስቲያኖች አስተውሉ። በእውነት ብዙ ድካም አለብን። ክርስትና ራስን ተገዢ ከማድረግ የሚጀምር ነገር ነው። አሁን ተመልከቱ፣ ስለ መቆርቆር ነው ጨርሶ መጥፎ ነው እያልኩ አይደለም። ግን መቆርቆር ጥሩ የሚሆነው ራስን ከማዳን ሲጀምር ነው። ራስን ከመግራት ሲጀምር ነው። ራስን ክርስቲያን ከማድረግ ሲጀምር ነው። እኔ ራሴን ክርስቲያን ሳላደርግ ስለ ሌላዎች ክርስትና ብዙ ብጮህ ለነሱም ለእኔም ብዙ ጥቅም የለው። ጥቅም የሚኖረው ራሴን ክርስቲያን በማድረግ በትግል ውስጥ ሆኜ ሳደርገው ነው። በእውነቱ ክርስቲያኖች እና ይሄ ነው እንግዲህ ዛሬ ይህን ታሪክ እንዳመጣው በዚህ እንድንማር የፈለግኩት እኛን ራሳችንን በዚህ ቃል እንድንመረምረው፣ የትኞቹ ነን እኛ? ምን አይነት ህይወት ነው የምንኖረው? ቅዱስ ዮሐንስ መጥምቅ በዚያ ምዕመንን ለክርስቶስ በሚያዘጋጅበት ወቅት በማቴዎስ ወንጌል ምዕራፍ 3 ቁጥር 10 ላይ እንደተጻፈው አሁን ምሳር በዛፎቹ ስር ተቀምጧል፣ እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል እያለ አስተምረዋል። ይህም ብዙ በጥምቀት ሲነገር እንሰማዋለን። እና መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። ምናልባት የምንቆረጠው መልካም ፍሬ አላፈራ ብለን ይሆን ብለን ራሳችን መጠየቅ ተገቢ አይደለም ነው አይደለም? ይህ እኮ የእግዚአብሔር ቃል ነው። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እንዴ ክርስትና በብሔራዊነት ስሜት ስላቀነቀን ነው አናኖረው። በመንፈሳዊነት ግን እናሰፋዋለን። አይደለም መጥበብ እናሰፋዋለን። ይሄ ምንም ጥርጥር የሌለው ተፈትኖ ያለፈበት መንገድ ነው ክርስትና። በብሔራዊነት ስሜት ቢሆን ኖሮ ያ ትልቅ ገናና ሀገር ቤዛንታይን አሁን የሆነውን መልክ አይዝም ነበረ። በእውነቱ ያ የምዕራብ አውሮፓ የምናያቸው ሀገራት እንደዚህ ጨርሶ ወደ እግዚአብሔር የለሽነት አይጠፉም ነበረ። እንደገና ወደ አህዛብ ባህል አያንሰራሩም ነበረ። አሁንና ሃሎዊን እየተባለ ይሄ ምናምን እየተባለ ጠቅላላ እኮ ሴማዊነትንና መጽሐፍ ቅዱሳዊነትን በመጥላት ወደ አህዛብ ባህል ምልሰት ነው። የእኛም ሀገር እንደዚህ ነው። አሁን እየሆነ ያለው እኮ እንደዚህ ነው። ግብረ አህዛብም እንዲያንሰራሩ መገፋፋት፣ የጣዖት አምልኮ እንዲሰፋ በመንግስት ሳይቀር መደገፍ መብት ነው። እኔም አምነውበት የሚያደርጉትን ነገር አልቃወምም። ግን እኮ ያ የሚሰፋው እግዚአብሔር እኛን ሲቀየመን እኮ ነው። በእኛ ደስ አልለው ሲል ማስመሰል ብቻ ስንሆን፣ ልብሳችን ሲያልቅ፣ ጫማችን ሲቀድድ፣ ስንቃችን ሲሻግት፣ አካሄዳችን አላምር ሲለው ሌሎቹን ጉልበት ይሰጣቸዋል ፈጣሪ። ማየት የለብንም ወይ? ራሳችንን መመርመር የለብንም ወይ? ወደ እውነተኛ ንስሐ መምጣት መቅረብ የለብንም ወይ? ከልብ እኮ ራሳችን ሳንመጻደቅ ማየት አለብን። እግዚአብሔርን ደስ የሚያሰኘው አጥፍተናል፣ በድለናል የሚለው ከልብ በማስመሰልም አይደለም። በእውነት በንግግር ማለት ልባችን ለሰው ሳንናገረው ልባችን ስሜቱ የሚሰማው ከሆነ እግዚአብሔር ይመለስልናል። ወዲያው ነው የሚመለሰው እኮ እግዚአብሔር እኮ ምክንያት ትንሽ ነው የሚፈልገው። በእውነት ልባችን ቢመለስ እግዚአብሔር ለመመለስ ሰከንድ ይፈጅበታል። እንኳን እግዚአብሔር ሰው ሆነን እኛ እንራራ የለም እንራራለን እኮ ለመራራት እንሞክራለን። ምን ብናሳዝነው ነው በእውነቱ? እግዚአብሔር ግርግር አይወድም እንደምታውቁት ነው። እኔ አሁን እለምናለሁ፣ እማጸናለሁ። አቅመ ቢስና ከበዳዮቹ ከዋኖቹ አንዱ በሆንም ብዙ ነገር ግን ከልቤ ደስ አያሰኘኝም። ሌላው ቀርቶ የወረባችን ዝላይ ያስጠላኛል። በእውነት ነው የምነግራችሁ። እግዚአብሔርን ከማምለክ ይልቅ ስሜታችን ወደ ማርካት ተለውጧል። የእኛን ፍላጎት፣ የእኛን ደስታ እግዚአብሔር የእኛን ዝላይ አይደለም የሚፈልገው፣ የእኛን ከልብ የተሰበረ ምስጋና ነው የሚፈልገው እግዚአብሔር። ውድድር ሆነ። አዲስ አበባማ የዝላይ ውድድር እየመሰለ ነው አሁን። የዝላይ ውድድር ኧረ አለ ዓለም ዋንጫ አለ እኮ ብዙ አይነት ዝላይ፣ ወደዛ ሄዱ የሚዘሉ ሰዎች። በእውነቱ እኔ ለመቀለድ አይደለም። የእግዚአብሔር ቤት ነው። የትሑታን አምላክ ነው። መቅደሷ አፈር ትቢያ አድርገው የሚቆጥሩ ሰዎች የትሑታን መቅደስ ነበር፣ የዘናዮች አልነበረችም። በእውነቱ የትዕቢተኞች አይደለም፣ የትምክህተኞች አይደለም። በመዝሙሩም ትምክህት አያስፈልገውም። ልክ ነው። የቅዱስ ያሬድን ዜማ የሚመስል ዜማ የለም። የቅዱስ ያሬድን የያዝነው ሰዎች ግን ቅዱስ ያሬድን እንዲጠላ ለማድረግ ምንሰራ ይመስላል። እንደዛ አካሄዳ ሻግቶ አሻገት ነው። በእውነቱ አበላሸ ነው፣ እየመረዘው ነው፣ እየበከልነው ነው፣ እያበላ ይሄ የኔ ስሜት ከሆነ በእውነቱ ይቅር በሉኝ፣ ግን ይመስለኛል ወደዛ መንገድ እየሄድን ይመስል ደህናውን ነገር እያበላሸው ነው። የሻገተ ስንቅ እኮ መጀመሪያ ጤነኛ ነበር አይደለም እንዴ? በተፈጥሮ ችግር የለበትም። ሰዎች ግን ሊያበላሹት ይችላሉ። እኛ ጋር አሁን አንዳንዱ ድርጊት ያን ይመስላል። ለምንድን ነው የማንመረምረው? ለምንድን ነው የማናየው? ለምንድን ነው የማንመለሰው? ለምንድን ነው የማንመካከረው? መመካከር ያስፈልጋል። ሌሎቹን ከማየት በላይ ራሳችን ማየት በደንብ ያስፈልጋል። ወገኖቼ በተለይ እንደዚህ እንደ ደብረ ብስራት ያሉት እንደነ ገነተ ጽጌ ያሉት ይሄ እናንተ መመካከር አለባችሁ። መስመር መያዝ አለብን። ወደ መስመራችን መመለስ አለብን። እውነተኛውን አምልኮ በንጽህና ለማቅረብ መትጋት አለብን። በዝላይ በስሜት የምንፈጥረው ነገር የለንም። ልንገራችሁ፣ ያጠፋናል። በእርግጠኝነት ያጠፋናል። እግዚአብሔር ይህ ቲፎዞ አይፈልግም። እግዚአብሔር ልባቸውን ማደሪያ አድርገው የሚሰጡት ለእግዚአብሔር የሚደግፈው ማን አለ? ለእግዚአብሔር ማን ነው የሚደግፈው? ማን ነው ጉልበት የሚሆነው? ማን ኃይል የሚሆነው? የምናየው እኮ የእግዚአብሔር ከሆነ በበረዶ ድንጋይ ያጠፋቸው ነው የሚለው አይደለም እንዴ? እንደዚያ ቀና አድርጎ እግዚአብሔር ሰውን የሰማበት እንደዚህ ዘመን ደግሞ እግዚአብሔር ከኛ ጆሮውን የመለሰበት ጊዜ ይኖር ይሆን? ምን ብናደርግ ነው? እነሱ ምን ቢሆኑ ነው እንደዛ የሚሰማቸው? እኛ ምን ብንሆን ምን ብናደርገው ነው እንደዛ የሚዞርብን? ለምህረቱ መመቸት አለብን። ለመስተካከሉ በስትራቴጂ ብቻ በሌላም ብቻ አንመልሰውም። ልንገራችሁ፣ እንደ ኢያሱ እኮ ያን ተነስቶ መግጠም ያስፈልገዋል። ግን አሸናፊዎቹ የእግዚአብሔር የሆኑ ሰዎች ናቸው። የእግዚአብሔር ሳንሆን ብንወጣ እንደ አፍኒንና ፊናንስ ታቦተ ጽዮን እንዳስማረኩት ብዙ ነገር አስማርከን ነው የምንመለሰው። ልንገራችሁ፣ እግዚአብሔር እነሱ የተሸነፉት እግዚአብሔር ስለማይረዳ ነው እንዴ? እነሱ ሊረዱ የማይገባቸው ሰዎች ስለሆኑ እኮ ነው። አይደለም እንዴ? እነሱ ሊረዱ እኛ እኮ አሁን ልንረዳ የማንመች ሆን ራሱ እግዚአብሔር እንዳይረዳ ቤት ይርዳል። አልተመቸነውም ለመረዳት እንኳን በእግዚአብሔር ለመረዳት በቅዱሳን ጸሎት ለመረዳት አልመች አለን። ለምንድን ነው የማንመቸው? ለምንድን ነው የማንመለሰው? ለምንድን ነው ራሳችን በአግባቡ በቅዱሳት መጻሕፍት መነጽርነት መስታወትነት አምልኮታችንን፣ ስርዓታችንን፣ መዝሙራችንን፣ ቃለ እግዚአብሔሩን፣ ሕይወታችንን፣ ምልልሳችንን በ social media ያለው ንግግር አሁን የኦርቶዶክሱ አያሳፍራቸው? እንደዛ በማድረግ የምንለውጠው ነገር አለ? በስድብ የምንለውጠው ነገር አለ? የምናመጣው ነገር አለ? በጣም ብዙ ክርስቲያን እኮ ይፎክራል። ይገርመኛል እኮ። ያ ነው ወይ የክርስትና መንገዱ? ያ ነው ወይ የተዋህዶ መንገዱ? ያ ነው ወይ አባቶቻችን? ያ ነው ወይ የቅዱሳን መንገድ? አይደለም። ክርስቲያኖች ማሰብና ራሳችን ማየት በጣም በጣም አስፈላጊ ነው ብዬ አስባለሁ። አሁን ግን እናንተ ደግሞ ቁጣንንና ንዴትን ክፋትንም ከአፋችንም ስድብን የሚያሳፍር ንግግርን እነዚህም ሁሉ አስወግዱ። እርስ በርሳችሁ ሐሰት አትነጋገሩ። አሮጌው ሰው ከስራው ጋር አሮጌውን ሰው ከስራው ጋር ገፍታችሁታልና ይላል ቅዱስ ጳውሎስ ቆላስይስ ምዕራፍ 3 ቁጥር 8 ላይ። አምላካችን እግዚአብሔር እንደዚህ እንደተነገረላቸው ለመሆን ያብቃል። እርስ በርሳችሁ ሐሰት አትነጋገሩ። ማቆም አለብን በእውነቱ ስድብን፣ የሚያሳፍር ንግግርን፣ ክፋትን፣ ቁጣን፣ ንዴትን የሚያስቆጣ ሊናገሩን ይችላሉ። ቁጣን ማስወገድ ግን የኛ ድርሻ ነው። ነገራቸው ስለማያስቆጣ አይደለም፣ ስለማያናድድም አይደለም። ድርጊቶቹ ግን መቆጣትና መናደድ ለኔ ነው የተቆጣችሁ ብሎ እግዚአብሔር የሚቀበለው ነገር አይደለም ነው። ስለ እኔ ብላችሁ ተናዳችኋል፣ ስለ ቤተክርስቲያን ብላችሁ ተናዳችሁ። የሚናደድ ሰው በራሱ ላይ ነው የሚናደደው። በራሱ ስንፍና እንደሚመጣ ያውቃል። በራሱ ኃጢአት እንደሚመጣ ያውቃል። ራሱን ይገስጻል፣ ራሱን ልክ ያስገባል። እንደዛ ነው የሚለው። አንዳንዱ የተፈጥሮ ኃይል እኮ የተፈጥሮ ኃይል አቅጣጫውን እንድንለውጠው ነው ብዙ ቅዱሳን የሚመክሩት።
ቁጣን ወደ ውስጥ አድርገው፣ ወደ አንተ አድርገው ነው የሚለው። ያን ጊዜ እግዚአብሔር ካንተ ጋር ይሆናል፣ ታሸንፋለህ። ንዴትን በራስህ ላይ አድርገው። ባለማሰባችን፣ ባለመስራታችን ሌሎቹ ክርስቲያኖች እንደሚሆን አሁን እኮ እንደ ጠላት ነው የምንቆጥራቸው። ክርስትና የሚገባቸው፣ መዳን የሚገባቸው ወገኖች ክርስቶስ የሞተላቸው አድርገን እኮ አናስብላቸውም ራሱ አይደለም፣ እንደ ጠላት ነው የምናስባቸው። ስለዚህ እንደ ጠላት ስለምናስብ በጠላትነትና በክፋት ስሜት ደግሞ የእነሱ ስለሚበልጥ ያሸንፉናል። እንዴ በደግነት ብንሄድ ግን እግዚአብሔር ከኛ ጋር ነው፣ የኛ ያሸንፋል። እነሱንም ወደ ደግነት ነው መጽሐፍ የሚናገረው ይሄ ነው። ሐዋርያት ዓለምን የለወጡት በዚህ መንገድ ነው። በዚያ መንገድ ክርስትና ልናሰብ ባልተፈጠረበት መንገድ ለእርሱ ባልሆነ መንፈስ ክርስትና ሊሰፋና ሊያድግ አይችልም። ሊያድግ ሊሰፋ ሊለወጥ የሚችለው ለእርሱ በሆነ መንገድ ነው። እንደ ኢያሱ ውጊያ ቢኖር፣ እንደ ሌሎች ውጊያ ቢኖር እንኳን የእግዚአብሔር የሆኑ ሰዎች ናቸው የሚያሸንፉት። ቅድም እንዳለው ለጦርነት ጊዜ ያለው የሌለም፣ ለእሱም ጊዜ ካለው የጊዜው ባለቤት እግዚአብሔር የሚረዳቸው ሰዎች ናቸው አሸናፊዎች የሚሆኑበት። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኔ ዛሬ ዋናው ሐሳቤ እነዚህን በመሰሉ ቃላት ራሳችን እንድንመረምር ማድረግ ነው። የተወሰኑ ጥቅሶችን አንብቤ ትምህርታችንን አጠቃልላለሁ። ቅዱስ ጳውሎስ ሮሜ መልእክቱ ምዕራፍ 13 ቁጥር 13 ላይ ብዙዎቻችሁ ምን ታውቁት ነው። በቀን እንደምንሆን በአግባብ ምን እናድርግ ነው የሚለው። እስኪ ቀጥሉት። እንመላለስ። ታውቁታላችሁ አይደለም? በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን፣ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ይላል። ክርስቶስን ለመልበስ ያብቃል። ቅናቱ፣ ክርክር ሁሉ አሁን አንዳንዶቻችን ከመዳራት ከዝሙት ነፃ ልንሆን እንችላለን። በቅናት እና በክርክር ስላደረግን ግን የእግዚአብሔር መሆን አንችልም። ልክ እኩል ነው የተወገዙት። እንደ ዝሙት፣ እንደ መዳራት፣ እንደ ርኩሰት እኩል ነው የተወገዙት። አሳፋሪዎች ናቸው፣ ጸያፎች ናቸው፣ አይጠቅሙንም፣ አይረቡንም። የእግዚአብሔር ቃል ይቃወማቸዋል። እነዚህ ነገሮች እንተዋቸው። እንደ እግዚአብሔር ቃል ለመኖር ብንተጋ፣ ራሳችንም ለማስለመድ ብንጣጣር በጣም በጣም የተሻለ ነው ብዬ ነው የምናገረው። እኔም አይደለሁም፣ የእግዚአብሔር ቃል ነው። ቅዱስ ጳውሎስ ኤፌሶን መልእክቱ ምዕራፍ 6 ቁጥር 12 ላይ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማው ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ውጊያችን ከነዚህ ጋር ነው። ይህን መረዳት ያስፈልጋል። እነገሌ የምንላቸው በሙሉ በሌላ መንፈስ ነው የሚሰሩት። ስለዚህ ውጊያችን ከሰዎቹ ጋር አይደለም፣ ከሆነ ብሔር ጋር አይደለም፣ ከሆነ ባህል ጋር አይደለም፣ ከሆነ ቋንቋ ጋር አይደለም። በዚያ ሰብ ከሚመጣ ከክፋት ሰራዊት ጋር ነው። እሱም በመዋጋት ድል በመንሳት ሰዎችን የእግዚአብሔር ማድረግ፣ የክርስቶስ ማድረግ፣ የቤተ ክርስቲያን ማድረግ ነው ያለብን። አእምሯችን ሁልጊዜም ነፃ መሆን አለበት ከሰዎች ጋር፣ ከማህበረሰብ ጋር፣ ከምንም ጋር ነፃ መሆን አለ። እስካልሆነ ድረስ እኛ ወደዚያኛው መንፈስ እየሄድን ነው እንጂ እነሱም ወደኛ መንፈስ እያመጣናቸው አይደለም። ክርስቲያኖች ሁልጊዜ አእምሯችንን መጠበቅ ማለመዘናጋት በጣም የምናውቃቸው ጥቅሶች ናቸው፣ ግን እንረሳቸዋለን። እግዚአብሔር በእውነት በአእምሯችን ይቅረጽልን፣ ይጻፉልን። አዎ እንግዲህ ቅዱስ ጳውሎስ እዚሁ ሮሜ መልእክቱ ምዕራፍ 13 ቁጥር 14 ላይ ምኞቱ እንዲፈጸም ለስጋ አታስቡ ይላል። ይህ በብዙ መንገድ የሚነገር ነው። አንደኛ ለራሳችን ነው። ምኞቱ እንዲፈጸም ለስጋ አታስቡ ሲል ዝሙት እንዲፈጸም ማሰብ የለብንም። አንድ ሰው አንዲትን ሴት ብቻውን ሆኖ የሚያስብ ከሆነ ምኞቱ ይፈጸማል። በነገራችን ላይ ነገሮች የሚያልቁት ሀሳብ ላይ ነው። አንዲትም ሴት እንደዚያው ወንድ። ስለዚህ እንደዚህ አይነት ሀሳብ ሲመጣብን እያማተብን አቤቱ እኔን ኃጢአተኛውን ይቅር በለኝ፣ አቤቱ እኔን ኃጢአተኛውን ይቅር በለኝ እያልን ደጋግመን፣ አሁን ይህን ጸሎት ለመጸለይ ምንም ቦታ አይፈልግም አይደለም እንዴ? ስራ ላይ ሆነን፣ ቤታችን ሆነን፣ መኝታ ክፍላችን ሆነን፣ በመኝታችን ጊዜ ሰይጣን ብዙ ሀሳብ ያመጣል። ብዙ ርኩሰት የምንሰራው በመኝታ ጊዜ ነው አይደለም እንዴ? እዛ ሆነን እናስባለን። ሰዎችን ሄደን እኛው አልጋ ላይ ሆነን ሌላ ቦታ ሰዎችን ያሳቅፈናል ሰይጣን። ያን ጊዜ እያማተብን አቤቱ እኔን ኃጢአተኛውን ይቅር በለኝ ምንል ከሆነ ሀሳቡን ድል ከነሳቸው ዝሙትን ድል እንነሳዋለን፣ አትጠራጠሩ። ስለዚህ ነው ምኞቱን እንዲፈጽም ለስጋ አታስቡ የሚለው። እንደዛ የምናስብ የምናሰላስል እንዲህ አድርገን እንዲህ አድርገን የምንሆን ከሆነ ምኞቱ ይፈጽማል። ያን ሀሳብ የምናጠፋው ከሆነ ግን አይፈጸምም ማለት ነው። ሀሳብን ማጥፋት ትልቁ ተጋድሎ እዛ ላይ ነው ያለው። ክርስቲያኖች ሀሳቦችን ደጋግመን የምናስባቸው ከሆነ ግን ምቹ ቦታ ስናገኝ እናደርገዋለን በተግባር፣ ይህ ምንም ጥርጥር የሌለው። ስለዚህ ትልቁ ውጊያ ከምኞት ጋር ነው፣ ከሀሳብ ነው። አእምሯችን ላይ የሚመላለሱ ሀሳቦችን ጠንቅቃችሁ ተዋጓቸው። ቢያንስ ከመኝታችን ስንነሳ አማትበን ስለዚያ ሀሳብ እግዚአብሔርን ከኛ ሀሳብ እንዲያጠፋው ከአእምሯችን እንዲያጠፋው እንዋጋው። ያ ኃጢአትን ድል የመንሳትን አቅም ከእግዚአብሔር እንድናገኝ ይረዳናል። አሁንም አምላካችን እግዚአብሔር ይርዳል። ልክ እንዲሁ ደግሞ በማህበራዊ ሕይወቱም በዚህ በሀገራዊ ሁኔታውም ደግሞ ስጋ ምኞቱ እንዲፈጸም ለማሰብ የለብንም። እንዲህ አድርገን እንዲህ ብለን በስጋዊ መንገድ ማሸነፍን አንድ አርነት አንስጠው ለአእምሯችን። ከዚያ ይልቅ ክርስትናን የሚዋጉትን ሰዎች እኛን የመሰሉ ክርስቲያኖች ሆነው እንደ ቅዱስ ጳውሎስ የሚሞቱለት ሆነው ማየትን ነው መመኘት ያለብን። የሚያሳድዱትን መስቀል፣ የሚያሳድዱትን ክርስትና፣ የሚያሳድዷትን ቤተክርስቲያን የሚሳደዱላት ሆነው እንድናይ መጸለይ አለብን። የሚሞቱላት ሆነው፣ የሚቆሙላት ሆነው፣ የሚሰድቧትን የሚሰደቡላት ሆነው እንድናይ የምንጸልይ ከሆነ እግዚአብሔር ሁለት ነገር ያደርጋል። የመጀመሪያው ለዚያ የተገባ ልብ ያላቸው ብዙ ጊዜ እንደምንሰማው አርያኖስን የመሰለውን ያ ጣዖት አምላኪና በእልፍ አእላፍ ሰማዕታትን የገደለው መጨረሻ ላይ ለሰማዕትነት እንዳበቃው ብዙዎቹን ለክርስትና ያበቃቸዋል። ይህ የታመነ መጽሐፍ ቅዱሳዊ ታሪክ የሚመሰክር። ይሄ የማይገባቸውን ደግሞ ይቀስፋቸዋል። እኛ አንመክረውም፣ እሱ ያደርገዋል፣ ራሱ ያደርገዋል ይላል እኮ አይደለም? ሐዋርያት ሥራ ስናነበው ሄሮድስን፣ ሁለተኛውን ሄሮድስ ምንድን ነው ያለው? በትል የእግዚአብሔርን ስም ክብር ስላልሰጠ በትል ተመትቶ ሞት አይደለም የሚለው? የማይመለስና ከፍተኛ ስደት የሚያደርስ ከሆነ እግዚአብሔር ይመታዋል። ምንም ጥርጥር የሌለው ነገር። ከኛ የሚጠበቀው ግን ለስጋ ልክ እነሱ ስለኛ መጥፋት፣ ስለ ቤተክርስቲያን መጥፋት፣ ስለ ክርስቲያኖች መጥፋት እንደሚያስቡት ስለ ሌሎቹ መጥፋት ማሰብ ከኛ ውስጥ መቆም አለበት። እኛ የምናስበው እነሱ እኛን እንዲመስሉ ብቻ ነው። ክርስቲያኖች እንዲሆኑ ብቻ ነው። ክርስቶስን እንዲያውቁ ብቻ ነው። ወደ ፍቅር እንዲመጡ እኛ መጀመሪያ እኛ ጋር ፍቅር ኖሮ ማየት አለባቸው ሰዎች። እኛ ጋር ፍቅሩ መኖር ሳናሳይ እንዴት ነው ወደ ፍቅር ኑ ልንላቸው የምንችለው? የት አለ ቢሉን የት እናሳያቸዋል? የመሆን መቻል አለበት። ያንን እንዳደርግ እንግዲህ አምላካችን እግዚአብሔር ይርዳን። እነዚህ አምስቱ ነገስትን ቅድም ያልኳችሁን የዘመቱባቸውን በገባኦን ሰዎች ላይ የብሉይ ኪዳን መተርጉማን ውስጥ አንድ ሊቅ ምን ይላቸዋል? እነ ኢያሱ የገባዖን ሰዎች የዘመቱባቸው ከነ ኢያሱ ጋርና ከእስራኤል ጋር ምን ካረጉ በኋላ ነው? ከተስማሙ በኋላ ነው አይደል? እኛ ወደ እግዚአብሔር ሰዎች ሐሳባችንን ስናቀና፣ ወደ መንፈሳዊ ነገር ስናቀና፣ ወደዚያ ስናመራ ልክ እነዚህ አምስት ነገስታትን የመሰሉ አምስት በእያንዳንዳችን ላይ የሰለጠኑ የስሜት ህዋሳቶቻችን፣ አምስቱ የስሜት ህዋሳት ነው አይደለም ነው? አምስቱ ነገስታት በእያንዳንዱ ሰው ላይ ጠላቶቹ እነዚህ አምስቱ የስሜት እነዚህ ጠላቱ ነው ይነሱበታል ይላል። ዓይናችን፣ ጆሮአችን፣ እጃችን፣ ይሄ አፋችን መቅመሳችን፣ እግራችን፣ በእነዚህ ስሜቶች የሚገባ እኛን ከክርስትናና ከመንፈሳዊነት የሚያወጣ ሰይጣን በእነዚህ ስሜቶቻችን ነው የሚዋጋ። ዋናው ጉዳያችንም ይሄ ነው። ክርስቲያኖች አሁን በዚህ በስሜት ህዋሳቱ የማይወጋ ሰው ከኛ መካከል አለ? ሌላው ቀርቶ በትዳር እየኖርን ስንወጣ በምናያቸው ሰዎች ይቺ ስለኔ በሆነች፣ ይሄ ስለኔ በሆነ የሚል ምኞት የማያድርበት ሰው ስንቱ ይሆን በዚህ ዘመን? ደፍሮ ገስግሶ ሄዶ ኃጢአት ባይሰራም እንኳ ከምኞቱ የሚያመልጠው በጣም ጥቂት ሰው ነው። ግምት ነው። በምን አወክ ልትሉ ትችላላችሁ። እውነታችሁን ነው፣ ግምት ነው። ግን ደግሞ ከሰዎች ህይወት እናውቀዋለን፣ ከብዙዎቻችን ህይወት እናውቀዋለን፣ ከሚናጋው ትዳር እናውቀዋለን፣ ከሚፈርሰው ቤት እናውቀዋለን። አይደለም እንዴ? ካሉት ሽምግልናዎች፣ ጸቦች እናየዋለን። ከሌላ ብናጣ ከራሴ ስሜት አገኘዋለሁ። እኔ ከራሴ ሰውነት እኔ ራሴን ለዋሸው እችላለሁ? አልችልም። በእውነቱ ምናልባት እናንተ ጻድቃን ትሆኑ ይሆናል ብዙ ሰው ምናልባት፣ እኔን ግን በዚህ ስሜት ውስጥ አገኘዋለሁ። ማን ነው ከዚህ ነፃ የሆነ ሰው? ግን ብዙዎች ካልሆን አስመሳይ የጠበቃቸው ሰዎች ምንም የሉም አይኖሩም ብዬ አልተናገርኩም። በእውነቱ ግን ብዙዎቻችን በዚህ ፈተና እንንገላታለን። በመጽሐፍተ መነኮሳት ስናይ ይሄን ያለፉት በጣም ጥቂት ሰዎች ናቸው። የአንድ ቅዱስ አባት በዚህ ማለፍን ሲያይ ሰይጣን አንዲት በጣም ቆንጆ ሴት አሳየው ይላል እና የዚህን ቅዱስ ገድሎ ሲያደንቅ ነው እግዚአብሔር እንዴት አድርጎ ፈጠራት ብሎ እግዚአብሔርን አመስግኖ እሷን ትቷት አለፈ ይላል። የታደለ ሰው በሚያየው ነገር ሁሉ ሕሊናው ወደ የት ይልከዋል? ወደ እግዚአብሔር የሚያልፍ ሰው አለ። ብዙዎቻችን ግን ወደ እግዚአብሔር አንሻገርም። ሰውየው ላይ እንቆማለን፣ ሴትየዋ ላይ እንቆማለን፣ ሀብቱ ላይ እንቆማለን፣ ሌላው ነገር ላይ እንቆማለን። ይሄ የሚያሳየን ምንድን ነው? ገድለኞቹ እንኳን ከገድለኞቹ መካከል እንኳን ጥቂቶቹ ናቸው የሚያሸንፉት። ስንክሳርን ስናነብ የምታነቡ ከሆነ እንድታነቡ እለምናችኋለሁ። በእውነቱ ዕለት ዕለት ብታነቡ ደስ ይለኛል። ዛሬ እንደ ድሮ መጽሐፍ ግዙ አትባሉ፣ PDF ሞልቶታል አይደለም? የሚበረታ ካለ ዛሬ 1000 ብር አላወጣም ለሚል ሰው download አድርጎ መጠቀም ይችላል። Download ካደረገ ሁሉ መውሰድ ይችላል። Download ለማድረግ ኢንተርኔት ያችን እንኳን አልጠቀምም ቢል ምክንያት የለውም የአሁኑ ሰው በእውነቱ።
ግን የቅዱሳኑን ታሪክ ስታነቡት ታሪክ አይደለም። በነገራችን ላይ ለእኔ አሁን እንደ doctrine ነው የማየው። ከእውነት ነው የምነግራችሁ። የቅዱሳን ታሪክ እንደ doctrine ነው። ለምንድን ነው እንደዛ የምላችሁ? ግብዝነትን ያርቃል፣ ፈተናቸውን ያሳያል። 30 40 ዓመት የዘጉ ሰዎች በፈተና እንዴት እንደሚንገዳገዱ፣ እንዴት እንደሚወድቁ፣ እንዴት እንደሚነሱ ያሳያል። እኛ መገበዝ የለብንም። በዚህ ዓለም ነው የምንኖረው። ብዙ ድካም ያለን ሰዎች ነን፣ አይደለም እንዴ? ያጠፋናቸውን ጊዜ ስለምንረሳው ካልሆነ በቀር ብዙ ጊዜ በድለናል። እጅግ ብዙ ጊዜ በድለናል። እጅግ ብዙ ጊዜ ተፍገምግመናል። በእውነቱ እግዚአብሔር ኃጢአታችንን አዘክረን ንስሐ የምንገባበትን ልቡና ለሁላችን ያደለን እና ብዙ ድካም ነው ያለ። እውነተኛ ሕይወት የተጋድሎ ሕይወት ነው። አንዳንዶቻችሁ ደግሞ መፈተን የሌለባችሁ አድርጋችሁ አታስቡ። ምሳሌ አንዳንዱ ባለትዳር ፈተና ሲገጥመው እንዴት እንዲህ ያለ ፈተና፣ አንተ ሰው አይደለህ እንዴ? መልአክ አይደለህም እኮ፣ ሰው ነሽ፣ መልአክ አይደለሽ። ፈተናን እንዳይኖር አናደርገው። ከኛ የሚጠበቀው ፈተናውን ማሸነፍ ብቻ፣ ተዋግቶ ምን ማድረግ? ማሸነፍ። ካልተፈተንና ካልተዋጋንማ ምኑን የድል አክሊል ይገባናል? የድል አክሊል የሚገባው እኮ ተዋግቶ ላሸነፈ ሰው ነው። ሳይዋጋማ እንዴት ያሸንፋል አንድ ሰው? አሸናፊ ምን ሆነ እኮ ስንሆን። ስለዚህ ፈተናዎች በመምጣታቸው አትደነቁ። ሌላው ቀርቶ እንደዚህ አንዲት የግሪክ ኦርቶዶክስ መነኩሲት ምን አለች? በጣም እነሱ የሚያከብሯት Mount Athos የሚባል ገዳም እንዳላቸው ታውቃላችሁ አይደለም? Mount Athos በጣም አስደናቂ ገዳም ነው። በነገራችን ላይ Mount Athos የመጀመሪያው መስራች ተደርጎ የሚቆጠረው ቅዱስ አትናቴዎስ ሐዋርያዊ ነው። የመጀመሪያው ያ እሱ ያረፈበት ቦታ የተለየ ክብር አለው አሁን ድረስ ማለት ነው። እና Mount Athos ወደ አቴና የሚገቡ አውሮፕላኖች በሙሉ የሚያልፉበት ነው። ይሰማችኋል አይደል? ልክ እዚህ አሁን በቦሌ አውሮፕላን ማረፊያ ከስር የሚያልፉ ሰዎች ሁሌ የአውሮፕላን ድምፅ ይሰማሉ አይሰሙም? ልክ እንደዚያ ማረፊያ ነው። እና እቺ ሴት መነኩሲት የምትመክረው ምን ብላ ነው? ገዳም ውስጥ ያሉ ብዙ ሰዎች እየጸለይኩ ሀሳብ ይመጣብኛል፣ ሌላ ሀሳብ ይመጣብኛል፣ ምን ላድርግ ነው። ይመጣል አይመጣም? እዚህ ያላችሁት መላእክት ናችሁ መሰለኝ፣ አይመጣባችሁ ማለት ወይም አትጸልዩም ይሆናል ምናልባት። ይመጣል ሀሳብ አይመጣም? ምንም ጥርጥር የለውም። እና ምን ብላ ነው የምትመክራቸው? እንዳይመጣ እንዴት እናደርግ ነው። እና አንዳንድ ጊዜ ሀሳቡን ራሱ እንድንመረምረው እንዳይመጣ ማድረግ አትችልም ነው መልሱ። ገብቶሃል አይደለም? እንዳይመጣ ማድረግ አትችልም፣ እንዴት ማሳለፍ እችላለሁ ሲሏት በ Mount Athos ላይ እንደሚያልፉት አውሮፕላን ዝም በለው አልፎ ይሄዳል ካልተቀበልከው አለች ይህች እናት። አየኸው፣ አውሮፕላኑን አታስቆመውም፣ ያልፋል። ዝም ካልከው ይመጣል፣ ያልፋል፣ ሌላ ይመጣል፣ ያልፋል፣ ሌላ ይመጣል፣ ያልፋል። የሚመጣው አውሮፕላን ሁሉ ልዩ ልዩ ነው አይደል? ሀሳብ እንደዛ አናስቆመው፣ ግን ማሳለፍ እንችላለን። ፈተናን እንዳይመጣ ልናደርገው አንችልም። ድል ልናደርገው ግን እንችላለን። ሀሳብን ወደ ሕሊናችን እንዳይገባ ልናደርገው አንችልም። ልናስወጣው ልናሳልፈው እንችላለን። ልንዋጋው ግን እንችላለን። እየተመለስን እየተዋጋን እየጠነከርን ስንሄድ ወደዚያ እንሄዳለን። የሀሳብ ድንግልና የሚባለው በዚያ ነው። አሁን ስለ እመቤታችን የሀሳብ ድንግልና እንላለን። የሀሳብ ድንግልና የማይገባን ወደ ሀሳብ ድንግልና ስላልደረስን ሊሆን ይችላል። በእውነቱ አይገባንም እኮ አሁን አንዳንድ ጊዜ ናት እንላለን እንጂ በእውነቱ የሚገባን ቢያንስ በመጻሕፍት ግን ይገባናል። እመቤታችን በሕሊናዋ ምንም ሀሳብ ከእግዚአብሔር ውጭ መጥቶ አያውቅም። ይገርማል። በጣም በጣም ይገርማል። አንድ ሰከንድ እንኳን ብንችል ምን አለበት? በእውነት አንድ ሰከንድ፣ አንድ ደቂቃ በሕይወታችን እንዴት መታደል ነው በእውነት። አሁን ሰው በእመቤታችን አፉን ይከፍታል። ከባድ ነው። ስለዚህ የኛ ምርጫ ማሳለፍ ነው። ምን እናደርጋለን? በዚህ ዓለም አይደለም የምንኖረው። ባየን ቁጥር አያቸው የስሜት ሕዋሳት ነን። ማየታችን ስንት ነገር ነው የሚያመጣ። ሺህ ሀሳብ እኮ ነው በአንድ ጊዜ የሚመጣው ወደ አእምሯችን። ሺህ ፍትወት፣ ሺህ ፍትወት፣ እልፍ ፍትወት። እግዚአብሔር ያሳልፍልን በቸርነቱ። ፈተናችን ሩቅ አይደለም። ክርስቲያን እኛ ውስጥ ያሉ ትልልቅ ነገስታት አሉ። ግን ደግሞ እግዚአብሔርን ይዘን እነሱ ጌዲዮንን ይዘው ኢያሱን ይዘው ነው ተዋግተው ድል ያደረጓቸው አይደለም። ቅዱሳንን ይዘን የምንዋጋ ከሆነ በእርግጠኝነት የስሜቶቻችን ሕዋሳቶች የሚያመጧቸው ፈተናዎች ማሸነፍ እንችላለን። እመቤታችን ይዘን ራሪልን ድንግሊቱ በእውነት ምንም ሀሳብ የማታውቀው፣ ምንም ሀሳብ የማታውቀው፣ እኛ እንደ ጤፍ ድቅቅ ያሉ በቃ በኩንታል ታስረው ታስረው የተከዘኑበት ይህን አእምሮ ነፃ እንድታወጣው፣ ወደ ክርስቶስ መቅደስነት ልቡናችን ሀሳባችን እንዲለወጥ፣ እንዲያድግ፣ ከፍ እንድንል፣ ያን ጊዜ ሀሳባችን ራሱ ምድራዊ አይሆንም፣ ሰማያዊ ይሆናል። ያን ጊዜ በስብከት ብዛት ሰማያዊ ሀሳብ ማሰብ አንችልም። ወደ ሰማያዊ ሀሳብ ማሰብ የምንችለው አእምሯችንን ለሰማያዊ ሀሳብ ማደሪያነት ከዓለማዊው ሀሳብ እያወጣን እያሳለፍን፣ ቅድም እንዳልኳችሁ እየታገልን እየታገልን እየታገልን፣ ለዚያ እኮ ነው ተጋዳዮች የምንባለው። ለዛ ነው። ከነዚህ ሀሳቦች ጋር ነው የምንጋደለው፣ የምንዋጋው። የማያቋርጡ ሀሳቦች፣ የማያቋርጡ ስሜቶች፣ የሚለዋወጡ ፍላጎቶች። ግን ጠንክረን የምንዋጋ ከሆነ ልክ ኢያሱ የዚያ መሪ እንደሆነ ቅዱሳኖቻችን መሪዎቻችንን ዙሪያችሁ እንደ ደመና የከበቡ ቅዱሳንን እዩ ተመልከቱ አይደለም የተባለው? እነሱን ይዘን የምንዋጋ ከሆነ በእርግጠኝነት እናሸንፋለን። ያን ጊዜ ምን ይሆናል? አምስቱን ኢያሱና እስራኤል ሲመጡ አምስቱ ነገስታት ወደ መቄዳ ዋሻ ገቡ ነው የሚለው አይደለም? በነገራችን ላይ በእኛ ሕይወት ውስጥ ይህን ታዩታላችሁ። ለምሳሌ ቃለ እግዚአብሔርን ስንሰማ፣ ገዳም ስትሄዱ የስሜት ሕዋሳቶቻችን ወደ ሰውነታችን ዋሻ ውስጥ ገብተው ዝም ይላሉ አይሉም? አንዳንድ ጊዜ ገዳም ሄደን እኮ ሳምንት 2 ሳምንት ቆይተን ስንመጣ ከዚህ በኋላ እንደዚህ ያለው ይሄማ አላደርገውም፣ ይሄማ አላደርገውም፣ ይሄማ አላደርገውም እንላለን። ግን ያኔ ሞተውልን አይደለም። እነዚህ ነገስታት ተደብቀው ነው ያሉት። ዋሻ ውስጥ ናቸው ያሉት። ይወጣሉ፣ ይገርማቸዋል። ኢያሱ መጨረሻ ያደረገው ምንድን ነው? አምስቱንም ረግጦ መግደልና እንጨት ላይ መስቀል ነው አይደለም? የስሜት ሕዋሳቶቻችን ስንጾም፣ ስንማር፣ ስንዘምር ይደበቃሉ። ልክ ስንወጣ ሌላ ስናይ ደግሞ ይወጡና ይዋጋሉ እንደገና። ስለዚህ ከኛ የሚጠበቀው ምንድን ነው? እነዚህን ፍትወትን የሚያመጡ ስሜት ሕዋሳቶቻችንን ኢያሱ እንዳደረገው በእግራቸው እርገጧቸው እንዳለ በኃይለ እግዚአብሔር በጸሎተ ቅዱሳን ተረግጠው በእግራችን ጠላት ሰይጣንን ከእግራችሁ በታች ይጣልላችሁ ነው የምንባለው አይደለም? ምሳሌ እኮ ይሄ ነው። ምሳሌ ይሄ ነው። እነዚህ አይነት ስሜቶች መረገጥ አለባቸው። ይሄ የዝሙቱ ስሜት፣ የስርቆቱ ስሜት፣ የሐሰቱ ስሜት፣ የቅንዓቱ ስሜት፣ የአመፁ ስሜት መረገጥ አለበት። ከዚያ በኋላ ደግሞ እንጨት ላይ መሰቀል አለባቸው። ቅዱስ ጳውሎስ ገላትያ መልእክቱ ምዕራፍ 5 የክርስቶስ የሆኑት ስጋን ከክፉ መሻቱና ምኞቱ ጋር ምን አደረጉ ነው የሚለው? ሰቀሉ ይላል። በጣም ይገርማል። ምኞታችንን ለመስቀል ያብቃን በእውነቱ። ያን ጊዜ አእምሯችን ነፃ ይወጣል፣ ሕሊናችን ነፃ ይወጣል። ያን ጊዜ ርስት ገነት መንግስተ ሰማያት ከነ ኢያሱ ጋር መውረስ ይሰጠናል ማለት ነው። እንደ ገባዖን ሰዎች ጠላቶቻችን ረጅም ጊዜ ላለመውሰድ የስሜት ሕዋሳቶቻችን ናቸው፣ ሌላ አይደለም። ልንገራችሁ፣ የሰዎች ንግግር ስናብሰለስል ከሰማን በኋላ ተኝተን እንቅልፍ አይወስደን አይደለም እንዴ? ከዛ በኋላ እንደ ፋብሪካ ስናባዛው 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 እኛ ውስጥ እኛው ራሳችን በእኛ ላይ ትልቅ ጦርነት እንከፍታለን። የጥላቻ የቂም መጋዘን እናደርገዋለን ህሊናችን። ትልቁ ነገር በጆሮአችን የሚመጣውን በአይናችን አይተን የምንረዳው ጀጅ የምናደርገው ነገር አለን። የጥላቻ፣ የፍቅር፣ የበጎ፣ የመጥፎ ስሜቶችን እንወስዳለን። የገሌ ፊቷ ደስ አላለኝም፣ የገሌ ፊቱ ደስ አላለኝም እንላለን አይደለም እንዴ? ያ ከማየት ምን ወስደው ነው። ግን እሱ ስሜት ማጥፋት አለብን፣ ተዋግተን መስቀል አለብን፣ መግደል አለብን፣ ከእግራችን በታች መርገጥ። እንደሱ የምናደርግ ከሆነ ወደ ሰላማዊ ህይወት፣ ወደ መንፈሳዊ ህይወት እንመጣለን። እንደ ገባዖን ሰዎች በዚሁ ሩቅ ያሉትን ከማየት እኛው ላይ የነገሱ እነዚህን አምስት የስሜት ነገስታት፣ ኃጢአትን በእኛ ላይ ያሰለጠኑ፣ ሰውነታችን የኃጢአት ከተማና መጋዘን ያደረጉትን ቅዱሳንን ይዘን ድል ለመንሳት ያብቃን። ይቆየን። ወስብሐት ለእግዚአብሔር።
ዕፀ ጳጦስ ይእቲ እንተ በአማን ይብልዋ ቅድስተ ቅዱሳን አንቀጸ ብፁዓን መዝገቡ ለቃል ሰአሊ ለነ ማርያም።